ሰላም የይሻረግ ቲዩብ ተከታዮች፣ እንዴት ሰነበታችሁ? ባላችሁበት ሰላምና ጤናን እየተመኘሁ ቀጣዩን ክፍል ይዤ ከተፍ ብያለሁ። ይህ አቫንቲን የተሰኘው መጽሐፍ ታሪኩ ሀገረኛ ስሜት ያለውና አስደሳች ነው። ታዲያ እናንተም እያደመጣችሁ ለቻናሌ ቤተኛ ሁኑ። ለዚህም ብቸኛ ክፍያው ቻናሉን subscribe እና የደወል ምልክቱን መጫን ብቻ ነው። ሁሌም አዳዲስ ነገር ይደርሶታል። በቻናሉ ላይ ጥያቄ፣ አስተያየት ካሉትም የ comment box ኡ ዘወትር ክፍት ነው። በትህትና እናስተናግዳለን። መልካም ቆይታ። ምትኩ ተረፈ የሻረግ ልጅ ነኝ። አቫንቲን ክፍል 7፣ ወደ ጥቁሩ ገዳም። ደራሲ ኔልሰን ለሚ፣ አዛማጅ ትርጉም ካሳ አያሌው ካሳ። በኢትዮጵያ የአንድ ወቅት ታሪክና የጥንተ ጥንት አነጋጋሪ ርዕሰ ጉዳይ ላይ የተመሰረተ አቫንቲን ወደ ጥቁሩ ገዳም። ኢትዮጵያ፣ ጥር 1967። ከጉዞዎች ሁሉ ረጅሙ ጉዞ መድረሻውን የመረጠ፣ ማረፊያውን ያወቀና የውስጥ ጥያቄውን አውጥቶ ማብሰልሰል የጀመረ፣ በዚህ ምክንያትም ማንነቱን ፍለጋ ወደ ምንጩ የሚባተል ሰው በውስጡ የሚያደርገው ጉዞ ነው። ዳግ ሃማርሽዮልድ ማርኪንግ። ፍራንክ ፐርሴል በአዲስ አበባ ሂልተን ሆቴል መጠጥ ቤት ሲጋራ አቀጣጥሎ እያጨሰና አልኮል እየተጎነጨ ፊቱን ወደ ሰፊ መዝናኛው ክፍል አዙሮ ተቀምጧል። በሆቴሉ ክፍል ውስጥ በርካታ የውጭ አገር ዜጎች እየተዝናኑ መሆኑን አስተውሎ ማንነታቸውን ሊያጠና ሞከረ። አብዛኞቹ የተመድ የበጎ አድራጎት ሰራተኞች እንደሆኑም ተገንዝቦ ይበልጥ ተመቻችቶ ለመዝናናት ጀመረ። ፐርሴል በሆቴል ውስጥ ዘመኑ በኢትዮጵያ እንዳሻቸው እንዲሆኑ የፈቀደላቸው የኩባና ሩሲያ ሰዎችን አለማየቱ አስደስቶታል። በዚህ ምክንያትም ሆቴሉም በከተማይቱ ውጫዊ ገጽታ ይልቅ ዘና ያለ መንፈስ የሰፈነበት ሰላማዊ መንደርን መስሏል። ፐርሴል ከ2 ቀን በፊት ለቪቪያንና ሜርካዶ ሁሉም ነገር ሰላማዊና ከስጋት ነፃ መሆኑን የሚያበስር መልእክት ሰዶላቸዋል። ስለዚህም በዚህ ቀን ቪቪያን አዲስ አበባ እንደምትገባ ተረድቶ በጉጉት እየጠበቃት ነው። ፐርሴል በ2 ቀን ቆይታው ያገኛቸው ከቀድሞ የሥራ ጓደኞቹ በሀገሪቱ በሰፈነው አስፈሪ ውጥረትና ሽብር ሳቢያ መጠየቅም መናገርም ፈርተው አንደበታቸው ተለጉሞ ነበር ያገኛቸው። እርሱ ግን ካለፈው መስከረም እስርና እንግልት በኋላ ዳግመኛ ለጣሊያኑ ሎሴርቫቶሬ ሮማኖ በጋዜጠኝነት ተቀጥሮ ለዘገባ እንደተመለመለ ሲነግራቸው በልቡ ለመጣበት ተልዕኮ መልካም ምኞታቸውን እንዲገልጹለት ተመኝቶ ነበር። አንዲት ደመግቡ የአሶሺየትድ ፕሬስ ዘጋቢ የሆነች ፍራን የተባለች ሴት በዚህ ቆይታው አሁን አብዮታዊው መንግስት የሚገድለውን ገድሎ፣ የሚያስረውን አስሮ፣ የሚያሳድደውን አባሮ ተረጋግቷል። በረሃቡና በኤርትራ ነፃ አውጪ ሸማቂዎች ዙሪያ ግን ምንም መናገር አልፈልግም ብላው ነበር። ፐርሴል በየዱሩ ስለመሸጉት ሽፍታዎች ወቅታዊ ሁኔታ ቢጠይቃትም ፍራን የምታውቀው ነገር አለመኖሩን ነበር የገለጸችለት። ነገር ግን ስለ ንጉሳዊው ቤተሰብ ጉዳይ አንስታ ሁሉም ነገራቸው ተፈጽሟል ብለዋለች። ይህንን ሲሰማ በቅርቡ ኢትዮጵያ የሚመለሰው ኮሎኔል ጋል ሐሳብና ምኞቱ ሁሉ ያከተመ፣ ከንቱና ልፋቱን መና የሆነ ሰው እንደሆነ አስቦ አዘነለት። ፍራን በጨዋታው መካከል ላይ ስለ ቤተ እስራኤላውያኑ ጉዳይ ስታወራው በኢትዮጵያ የሚገኙ የእስራኤል ደም ያለባቸው ዜጎች ወደ ሀገራቸው የዘጸአት ጉዞ መጀመራቸውን ስለነገረችው መረጃው እሱ ለመጣበት ጉዳይ መልካም ዕድል እንደሚፈጥር አስቦ ተደስቷል። ፐርሴል ከተቀመጠበት በስተምዕራብ በኩል እየጠለቀች ካለችው ፀሐይ ብርሃኗ በሆቴሉ መስኮት ዘልቆ ያረፈባቸው ቦታዎችን በዓይኑ ቃኛቸው። የክፍሉ ግድግዳ በአብዛኛው ስለ ኢትዮጵያ ጥንታዊ ታሪክ የሚያወሱ የስዕል ስራዎች የተሞላ ነው። በኢትዮጵያውያን የአሳሳል ስልት የተሰሩ ስዕሎች ውስጥ የንግሥት አዜብ ታሪክ፣ የኢትዮጵያ ታሪካዊ ቅርሶችና መሰል መገለጫዎች ተለጥፈዋል።
ሰዓቱን ሲመለከት አመሻሽ 10 ሰዓት ከ36 እንደሆነ ተገንዝቦ ቪቪያንን የጫነው አውሮፕላን በመርሃ ግብሩ መሰረት ከተጓዘ አሁን የቦሌ አውሮፕላን ማረፊያ እንደሚርቅ ተገመተና የእንግዳ መቀበያው ላይ የሚገኘውን ስልክ በርቀት ተመለከተው። ፐርሴል ቪቪያንን እሱ ራሱ አውሮፕላን ማረፊያ ድረስ ሄዶ ቢቀበላት አልወደደም። እንዲያውም ኢትዮጵያ በሚኖራቸው ቆይታ ፍቅረኛሞች ስለመሆናቸው ማንም እንዲያውቅ ስላልፈለገ የመኝታ ክፍልም በስሟ ለብቻዋ እንዲያዝ ነው ያደረገው። ለዚህ ደግሞ አንዱ ምክንያት ግንኙነታቸው የተለየ ጥርጣሬን ፈጥሮ ትኩረት እንዳይስብ ሲሆን፣ በተጨማሪም የተቀጠሩበት የሎሴርቫቶሪ ጋዜጣ አክራሪ ካቶሊክ በመሆኑና ነገሩ ከስርዓታቸው ጋር የሚቃረን መሆኑ ነው። ስለዚህም ፐርሴል የሆቴሉን ታክሲ ወደ አውሮፕላን ማረፊያ እንዲቀበላት ልኮና የቦታውን የማለፊያ ሂደት አልፋ ሲገናኙ በእንግዳ መቀበያ ስልክ ደውሎ እንዲያሳውቀው በመናገሩ ደጋግሞ ስልኩ ወዳለበት መመልከቱን ቀጥሏል። ፐርሴል ሐሳቡን እንደምንም በስልኩ አንስቶ ስለ ብሬኒ ቆይታው ማሰላሰል ጀመረ። የአባ አርማኖ እህት አና ምንም ያክል ደርባባና ቀልብ የምትሰርቅ ሴት እንደሆነች አስታውሶ ልክ አሁን ያያት ያክል መልኳ በህሊናው መጋረጃ በኩል ይታወሰው ጀመር። ቪቪያን ለአና ወንድሟ በስሟ ደጋግሞ ይጠሯት እንደነበር ገልጻለታለች። የነገሩ ግጥምጥሞሽ አናን አስገርሟት ባለፈው ጊዜ ስለ ኢትዮጵያ ወሬው ሲሞቅና ሲደራ ወንድሟ በህልሟ አይታቸው እንደነበር ነገረቻቸው። እዚያው ከአና ጋር አብረው አግኝተውት የነበረው የአባ አርማኖን ወንድም ይህንን የአናን ማብራሪያ ሲሰማ በደስታ ፊቱ ደምቆ እንደነበርም ፐርሴል ያስታውሳል። ወንድምየው የተደሰተበት ምክንያት በሲሲሊያናውያን እምነት እንደዚያ ያለ ህልም ገነት የመግባት ብስራት አመላካች በመሆኑ እንደነበር አጫውተዋቸዋል። አና ህልሙን መቼ እንዳየችው በትክክል ማስታወስ ቢዳግታትም በቪቪያን ጉትጎታ ደጋግማ ካሰላሰለች በኋላ መስከረም ላይ መሆኑን ነግረዋለች። ፐርሴል ይህንን ሲሰማ ግጥምጥሞሽ ብሎ በወቅቱ ቪቪያንና ሜርካዶ ያላገናዘቡትን ነገር ለብቻው አሰላስሎታል። እሱ ያሰበውን የነገሮች መገጣጠምና የፈጣሪ ፍቃድ ማረጋገጫ ሐሳብ እነሱ ተረድተውት ቢሆን ኖሮ የራሳቸው ቅድስናና ብጽዕና ምን ያክል ያገዝፉት እንደሆነ ሲያስብ ሳቅ ተናነቀው። በብሬኒ ቆይታቸው ያገኟቸውን የአባ ጁሴፔ አርማኖን የቅርብ ዘመድ የሆኑትን አባ ሩሊ የዘመዳቸውን መርዶ ይዘው የመጡበት እንግዶች ወደ ኢትዮጵያ ተመልሰው እንደሚሄዱ ሲነግሯቸው ስጋት ገብቷቸው በፍጹም አታድርጉት፣ ኢትዮጵያ የሞት መቃብር ለሁሉም ያዘጋጀች ሀገር ናት ብለዋቸው ነበር። ካህኑ እንግዶቹን በቤታቸው እራት መጋበዝ ፈልገው የነበረ ቢሆንም እንግዶቹ በአባ አርማኖን አሟሟትና ተያያዥ ጉዳዮች ላይ ለቀጣይ ስራቸው ስጋት እንዳይሆን ቀባብተው የነገሯቸውን የውሸት ታሪኮችን እንዳያወጣጧቸው ሰግተው ለመቀበል አልወደዱም። ከመንደሯ ወጥተው ወደ ፓሌርሞ ሲመለሱ ሁሉም እዚያ መገኘታቸውና የአባ አርማኖን ቤተሰቦችን በማግኘታቸው ተደስተው ነበር። እንዲያውም ለካህኑ ቤተሰቦች ወደ ኢትዮጵያ ሲመለሱ ካህኑን የቀበሩበት ቦታ ሄደው ቅሪተ አካላቸውን የተወለዱበት ቦታ በክብር እንዲያሳርፉ ይዘውላቸው እንደሚመጡ ቃል ገብተውላቸዋል። ቪቪያን ወደ ፓሌርሞ የመመለስ ጉዞ ላይ ሳሉ
አና አባ አርማኖን የተሰማሩበትን ወታደራዊ አደረጃጀት የሚመራውን የክፍል አድራሻ ሰጥታኛለች። እስካሁን አድራሻውን አልዘነጋችሁም ነበር
አለቻቸው። ፐርሴልና ሜርካዶ በዚህ ዜና ተደስተው ምናልባትም ሮማ ሲደርሱ ከሀገሪቱ የጦር ሚኒስቴር መስሪያ ቤት ተጨማሪ መረጃ ለማግኘት እንደሚችሉ ተስፋ አድርገው ነበር። ሜርካዶም እንደተመለሰ ለኦብሴርቫቶሪ ሮማ ድርጅት ጠያቂነት ወዲያው ለጦር ሚኒስቴር መስሪያ ቤቱ መረጃ እንዲሰጠው አድራሻውን ጠቅሶ በደብዳቤው ላይ ጥያቄ አቅርቦላቸዋል። መስሪያ ቤቱም ባልተለመደ ፍጥነት በላከላቸው ምላሽ የሰራዊቱ ክፍል ጠቅላላ መረጃ በጦርነቱ ወቅት እዚያው ኢትዮጵያ ወድሟል በማለት ተስፋቸውን አኮላሽተውባቸዋል። ኮሎኔል ጋል ይህንን ሲሰማ ጣሊያኖች እንዲህ አይነት ወታደራዊ ሚስጥር ለማንም አሳልፈው እንደማይሰጡ ጠቅሶ ጉዳዩን ሸሽገው እንጂ መረጃው ጠፍቶ እንዳልሆነ ገልጾላቸዋል። ነገር ግን አድራሻው በመታወቁ እሱ ወደ እንግሊዝ ሲመለስ እዚያ ካለ የስለላ ማህደር መረጃውን ለማግኘት እንደሚሞክር ተስፋ ሰጥቷቸዋል። ፐርሴል የመጨረሻዎቹ የጣሊያን ቆይታ ጊዜውን በውስጡ እያሰላሰለ የቪቪያንን መምጣት ይጠባበቃል። አሁንም ወደ ስልኩ ተንጠራርቶ ተመለከተ። ነገር ግን ምልክት የሚሰጠው ሰው ሊያገኝ አልቻለም።
ሁኔታው ስጋት ፈጥሮበት ካለበት ሆኖ በውስጥ መስመር ስልክ ወደ እንግዳ መቀበያ ደውሎ መልእክት እንዳለው ሲጠይቅ በስፍራው ያለች ሰራተኛ
ማንኛውንም አይነት መልእክት ከመጣልዎት እዚያው የሚዝናኑበት ክፍል እናደርስልዎታለን
አለችው። እሱም እናም የስልክ ጥሪ ካለኝ እባክሽ በውስጥ መስመር አገናኝኝ አላት። ፐርሴል የተመሰቃቀለ ስሜቱን ለማረጋገጥ አይኑን በዙሪያ ገባው እያዟዟረ ታዳሚዎቹንና የቡና ቤቱ ግድግዳ ላይ የተለጠፉ ስዕሎችን መቃኘቱን ቀጠለ። በመስኮት ዘልቃ ለቡና ቤቱ ተጨማሪ ድምቀት ሆና የቆየችውን የኢትዮጵያ በጋ ወር የሆነ የወርሃ ጥር ፀሐይ ወደ መጥለቂያዋ መዘቅዘቅ በመጀመሯ የቡና ቤቱ መብራቶች ከጣሪያውና ግድግዳው ብርሃን ፈንጥቀው የፀሐይዋን ሚና መጫወት ጀምረዋል። ፐርሴል አይኑ ድንገት የአምፖሎቹ ፍንጣቂ በፈጠሩበት ተጨማሪ ብርሃን ሳቢያ ፊት ለፊት ግድግዳው ላይ የተሰቀለውን አንድ ኢትዮጵያ የስዕል ስራ ላይ አረፈ። ስዕሉ ጥንታዊ ቤተ ክርስቲያን የተነደፈበት ነው። ነገር ግን ቤተ ክርስቲያኑ በጠቆሩ የወይራ ዛፎች ተከቦ ይታያል። ፐርሴል ሁኔታው አስገርሞት አይኑን በስዕሉ ላይ ተክሎ ነገሩ ሆን ተብሎ የተደረገ ይሁን ግጥምጥሞሽ ያሰላስል ጀመር። እዚያው ከውስጡ ጋር እየተሟገተ ሳለ ድንገት የተቀመጠበት ስፍራ ያለው የውስጥ መገናኛ ስልክ ጮሆ ከሰመጠበት ሐሳብ አባነነው። ስልኩን አንስቶ ፐርሴል በማለት ራሱን ገለጸ። አንዲት ሙዚቃዊ ቃና የተላበሰ ውብ ቅላጼ ያላት ሴት በመስመሩ ላይ
ወደ ማረፊያ ክፍል አንዲት ውብ ጣሊያናዊ ወጣት ሴት ልኬልሃለሁ
አለችው። ፐርሴል ፈገግ ብሎ ራቁቷን ናት አይደል ብሎ መለሰላትና አያይዞ ያለሽበት መጣው ብሎ ስልኩን ዘጋው። ቪቪያን የማረፊያ ክፍሏ ገብታለች። ፐርሴል በአዲስ አበባ ቆይታው ከቪቪያን ጋር በመሆን በከተማዋ እየተዘዋወሩ ራሳቸውን ከበጋው ሙቀትና ከፀሐይዋ ጋር ሲያለማመዱ ነበር የቆዩት። በዚሁ ጊዜያቸው አሜሪካ ኤምባሲ ሄደው የቁርጥ ቀን ባለውለታቸው የነበረችውን ዲፕሎማት አግኝተው ወደ ኢትዮጵያ መመለሳቸውን ገልጸውላታል። የኤምባሲዋ ዲፕሎማት አን በመመለሳቸው ደስተኛ አለመሆኗን አልሸሸገቻቸውም። ነገር ግን አመጣጣቸው ትክክለኛ የጋዜጠኝነት ፍቃድ ይዘውና ተፈቅዶላቸው መሆኑን ነግረው ስሜቷን ለመቀየር ጥረት አድርገዋል። ፐርሴል በእቅዳቸው መሰረት ሜርካዶ መጥቶ እስኪቀላቀላቸው ድረስ ስራ ፈቶ መቀመጥ አልወደደም። በዚህም ምክንያት ጣሊያናዊው የቡና እርሻ ባለቤት የሆነውን ሲኞር ቦኮኪዮን አግኝቶት የግል አውሮፕላን እንዲያከራየው ሲያግባባው ነው የቆየው። ጥረቱ ተሳክቶ ቦኮኪዮ አውሮፕላኗ የምትገኝበት የኢትዮጵያ አየር ኃይል ወስዶት ያለችበትን ሁኔታ ማስጎብኝቶታል። አሜሪካን ሰራሽ የሆነችው ይህቺ አነስተኛ አውሮፕላን ምንም እንኳን ማረፊያዋና አገልግሎት መስጫዋ ሊሆን የሚገባው የቦሌ ዓለም አቀፍ አውሮፕላን ጣቢያ ቢሆንም ወታደሮቹ በዓይናቸው ሊያርቋት ስላልፈለጉ በአየር ኃይል ግቢ እንድትቆይ ማድረጋቸውንም ቦኮኪዮ አስረድቶታል። ፐርሴል እዚያው የቆመችበት ድረስ ቀርቦ ዙሪያዋን ቃኘው። በጎኗ በኩል በቀይ ቀለም ማያ የሚል ስም ተጽፎበታል። ቦኮኪዮ
እንደምታውቀው አገሪቱ በከፍተኛ ሽብርና ግጭት ውስጥ ነች። የተፈቀደልህ ጋዜጠኛ ካልሆንክ እንዳከራይህ ማንም አይፈቅድልኝም። ገባህ? ለዚያውም ገና ጥቂት እጅ መንሻ ማቅረብ ይጠበቅብኛል
ሲል ነገረው። ፐርሴልም
በግርግርና ሹክቻ እኮ ሁልጊዜ የተለመደ ነው
አለውና አያይዞ
የበረራ ፈቃድ ግን አለ
ብሎ ጠየቀው።
ወድጄ ነው በግዴ እንጂ። ከዚህ ቀውስ በፊት የበረራ እቅድን የማሳወቅና ያለማሳወቅ ጉዳይ አያስጨንቃቸውም ነበር። አሁን ግን ሁሉም ሰው የንጉሳዊ ስርዓቱ ላይ ስለሚመስላቸው እያንዳንዷን ነገር በአይነ ቁራኛ ነው የሚከታተሉት። ስለዚህ የበረራ እቅድህን ሳታሳውቅ ንቅንቅ ማለት አትችልም። በመላ ሀገሪቱ ባሉ 10 የአውሮፕላን ማረፊያዎች ሁሉ የበረራ እቅድህ መታወቅና መፈቀድ ይኖርበታል። ስለዚህ ዛሬ ልታደርግ የምትችለው በጉብኝት የዘለለ ነገር አይኖርም። በረራ ለማድረግ የበረራ እቅዳችንን በመጀመሪያ ማሳወቅ ይጠበቅብናል
በማለት ማብራሪያ ሰጠው። ሁለቱም መንበረ ታቦት ዙሪያ ለዑደት እንደሚዞር አገልጋይ ካህን አነስተኛዋን አውሮፕላን ደጋግመው እየተዟዟሩ ቃኟት። አውሮፕላኗ ተጎሳቁላለች። ቦኮኪዮ
ስንት ሆናችሁ ነው የምትሄዱት?
ብሎ ጠየቀው።
ከራሴ ጋር 3 ወይም 4 እንሆናለን
ብሎ ፐርሴል መለሰለትና አጋጣሚውን ተጠቅሞ ውስጡ ተፈጥሮ የነበረውን ስጋት ለማብረድ ሲል
ግን ወንበሮች አይታዩኝም። ስለዚህ ተጨማሪ ወንበር ታስገባልናለህ?
ብሎ ጠየቀው።
ስለሱ አታስብ፣ ወንበሮቹ ተሰርቀዋል። እንደዚያ ከሆነ ውስጥ ያየኋቸውን የቡና ማጎሪያ ከረጢቶች ከጀርባ በኩል ደራርበን እንደ ወንበር መጠቀም እንገደዳለን ማለት ነው።
ቦኮኪዮ በተራው
የምታጓጉዛቸው ሰዎች ግን እነማን ናቸው?
ብሎ ጠየቀው።
ሁሉም ጋዜጠኞች ናቸው
ብሎ ፐርሴል ሌላ ዝርዝር ጉዳይ ውስጥ የሚያስገባ ነገር እንዳይጠይቀው በመፈለጉ
ለመሆኑ ማያ ስንት ዓመት አገለገለች?
በማለት አጀንዳ አስቀያሪ ጥያቄን ሰነዘረለት።
20 ዓመቷ ነው። ምንም እንኳን በእድሜዋ ወጣት ብትሆንም በጉስቁልና ብዛት አርጅታለች። የተሰራችው አሜሪካ ስለሆነ ሁሉም የልኬት ሰሌዳዎቿ በጫማ በማይልና በጋሎን ነው የሚያነቡት
አለው።
ከፍተኛው ጤናማ የፍጥነት መጠኗ ስንት ነው? በማንኛውም የፍጥነት መጠን አቅሏን ስታ ቁልቁል ይዛ ልትነጉድ ትችላለች። ስለዚህ በተቻለ መጠን በዝግታ ብታበራት ነው የምትመከረው። ራሷን በፈለገች በማንኛውም ጊዜ ወደ መሬት አዘቅዝቃ እንዳትነጉድ የሚያዳግታት ምንም ነገር ስለሌለ ዳግመኛ ወደ ትክክለኛ የበረራ መስመሯ ለመመለስ የሚያስችልህ በቂ የከፍታ መጠን በረራህን ማድረግ ይጠበቅብሃል
ሲል ገለጸለት።
ሲኞር ቦኮኪዮ፣ ይሄ የምትለው የፍጥነት መጠን ስንት ነው? ከፍተኛው ጤናማ ፍጥነት መጠኗ 60 ነው። አንተ ግን በማንኛውም ፍጥነት ብረር፣ ምንጊዜም ልትቆጣጠራት የሚያስችልን ከፍታ ላይ መሆንን አረጋግጥ
አለውና በትኩረት ተመልክቶት
በዚያ ላይ አንተ በከፍተኛ የፍጥነት መጠኗ ለምን መብረር ያስፈልግሃል?
ብሎ ጠየቀው። ፐርሴል
እኔ በዝግታና በዝቅታ መብረር እፈልጋለሁ። በተለያዩ ጉብታዎችና ቋጥኞች መካከል እየተዟዟርኩ መቃኘትም ይኖርብኛል። ይህንን አይነት በረራ አውሮፕላንን ማድረግ የምትችል ይመስልሃል?
ሲል አውሮፕላኗን በፍላጎቱ ጋር የምትጣጣም ስለመሆኗ ለማረጋገጥ ጥያቄን አቀረበ። ሲኞር ቦኮኪዮ በተጠራጣሪ አይን እየተመለከተው
የጎንደርን የበረራ መስመር በደንብ አውቀዋለሁ። መስመሩ በሰሜን አቅጣጫ 300 ማይል ነው። በዚህ ጉዞ አቅጣጫ የሚያስቀይርህና ከፍ ዝቅ እንድትል የሚያስገድድህ ምንም መልክዓ ምድራዊ ሆነ ሌላ ሁኔታ የለም
አለው።
የጦርነቱን ሁኔታ ዝቅ ብለን መቃኘት እንፈልጋለን ሲኞር። ስማ፣ ማያ የጦርነት አውሮፕላን አይደለችም። ማወቅ የሚገባ ነገር ቢኖር የጎንደር አቅጣጫ ለበረራ አመቺ መሆኑን ብቻ ነው። ደግሞም ሌላ ተኩስ ማስተናገድ አትፈልግም
ብሎ በአንድ ጎኗ ጥይት የፈጠረውን ቀዳዳ በጣቱ ነክቶ አመላከተውና አቧራ ያነሳ እጁን እያራገፈ
ስትታዘብ እንድትቆይ አይፈልግም። እንደዚያ ካደረክ አንድም የንጉሱ አሊያም የኤርትራ አማጽያን ወይም ደግሞ የእንግሊዝና የአሜሪካን ሰላይ ነህ ብለው ይጠረጥሩሃል
አለው።
ጥሩ፣ ምክሩን ተቀብያለሁ ወዳጄ። ማያን ስታበራት የሆነ የግል የበረራ ብቃትህን ለማሳየት አግባብ ያልሆነ ቅብጠት እፈጽማለሁ ካልክ እንደምትገድል አትጠራጠር። እንዴት ነው በረራ ልታስተምረኝ የሞከርክ ነው እንዴ?
ሲል ፐርሴል በችሎታው የሚመካ መሆኑን ለመግለጽ ተኮፍሶ የለበጣ ጥያቄን አቀረበለት። ሲኞር ቦኮኪዮ
በበኩሌ ይሄን ሁሉ ካልኩ በኋላም ማያን ለማብራር ፈቃደኛ ነህ ማለት ነው
ብሎ በአግራሞት ጠየቀው።
በሚገባ
ብሎ ፐርሴል ወደ ውስጧ ዘሎ እየገባ
የፍተሻ በረራዋን ለማድረግ ዝግጁ ነህ?
አለው።
አሁን እኔ አበራታለሁ፣ አንተ ታያለህ። ከዚያ ደግሞ አንተ ታበራታለህ፣ እኔ አያለሁ። በሚቀጥለው ዙር አንተ ስታበር ግን እኔ ምድር ላይ ቆሜ ነው የምመለከተው ወዳጄ።
ፐርሴል ከአውሮፕላን ማረፊያ ታክሲ ይዞ ሂልተን ሆቴል እንደደረሰ ሜርካዶ ወዳረፈበት ክፍል ደውሎ ቡና እንዲጠጡ ጠራው። በጥሪው መሰረትም ሜርካዶ በሆቴሉ የመዝናኛ ስፍራ ከመድረሱ አንድ ጠረጴዛ ላይ ተቀምጠው መወያየት ጀምረዋል። ሜርካዶ
ቪቪያን የት ሄደች?
ብሎ ጠየቀው። ፐርሴልም
አንተ ጋር ስደውል እርሷም ክፍል ደውዬ ነበር፣ ነገር ግን አልመለሰችልኝም
ብሎ ነገረው።
ሜርካዶ የእሷን በመካከላቸው መገኘት የናፈቀ ይመስላል።
ምናልባት እንቅልፍ አሸልቧት ይሆናል። እስኪ ደግመህ ሞክርላት
ብሎ ጓደኛውን ጠየቀው። ነገር ግን ፐርሴል ከእርሱ አስቀድሞ ምናልባትም በሜርካዶ መኝታ ክፍል ሳይገናኙ እንዳልቀረ ጠርጥሮ ስለነበር በቸልተኝነት ተሞልቶ
ቆይ ትንሽ እንጠብቃት
አለው። አስተናጋጁ የቁርስ ዝርዝር የያዘ ወረቀት ይዞ ሲቀርባቸው ሜርካዶ
እዚህ ከደረስኩ ጀምሮ ምግብ ባዘዝኩ ቁጥር በዚች ሀገር የተንሰራፋው ረሃብ ፊቴ መጥቶ ይደነቀራል
ሲል ፊቱን አጨፍግጎ ተናገረ። ፐርሴል በተሰነዘረው ሐሳብ ላይ ድጋፍም ሆነ ተቃውሞ ማቅረብ አልፈለገም። የቀረበለትን የቁርስ ዝርዝር ተመለከተና ሙሉ ቁርስ አዞ ሲያበቃ
በረራ በጣም ረሃብ ይለቅብኛል
አለው። ሜርካዶ
እንግዲህ በዝግታና በጥንቃቄ ማብረር ይኖርብሃል ፍራንክ
ብሎ ስጋቱን በአስተያየት መልክ አቀረበለት። ፐርሴል የሙያ ነፃነቱን ማጣት ስላልፈለገ
እኔ በረራውን ባመቸኝ መልኩ ብመራው አይሻልም
ሲል ምላሽ ሰጠው።
ምን ነካ? የእኔና የቪቪያን ህልውና የማያስጨንቀኝ ይመስልሃል?
በማለት ሜርካዶ አሁንም ስጋቱን ገለጸ። ፐርሴል በራስ መተማመን ስሜት ተሞልቶ
ስለ እሱ አትጨነቅ። ጉዞአችን ስሜትህን እንዳያስጨንቀው ከፈለክ ደግሞ አበራረሬን በተመለከተ ቦኮኪዮ በቂ ምስክርነት ሊሰጥ ይችላል
ሲል እማኝ ለመጥራት ሞከረ። ሜርካዶ በነበረበት ስጋት እየበረደ
ጥሩ፣ ስለዚህ ሰውየው ፈቅዶልሃል ማለት ነው
አለው።
የፍቃዱን ነገር እያሰበበት ነው
በማለት ፐርሴል ከቦኮኪዮ ጋር ያደረጉትን ስምምነት ደረጃውን አሳወቀው። ሜርካዶ
አውሮፕላን ያስፈልገናል
ካለ በኋላ
እንዴት ነው ቦኮኪዮ ከማርክሲስቶቹ ጋር የተወዳጁ ይመስላል?
በማለት ሲጠራጠረው የቆየውን ጉዳይ ጥያቄ አድርጎ አቀረበለት።
አይመስለኝም። እንዲያውም ሀብት ንብረቱን ሁሉ ወርሰው በቅርቡ እንደሚያባርሩት ነው የሚያወራው።
ቁርሳቸው ቀርቦ መመገብ ሲጀምሩ ፐርሴል ጓደኛው ቀድሞ ያወራውን የረሃብ ጉዳይ ኮርኩሮት
አሁን በታክሲ ስመጣ በየጎዳናው አንጀታቸው የተጣበቀ ሕፃናት ስመለከት ነው እዚህ የደረስኩት
አለው። ሜርካዶ ለአፍታ ቆዝሞ ቆየና
ፍራንክ፣ የእኔ ዕድሜ ላይ ስትደርስ ሰይጣን እንዴት እያሳሳተንና እየተጫወተብን እንደሚገኝ አሰላስለህ በነገሩ ታዝናለህ
አለው።
አሁን ግን ሁሉም ነገር ስህተት ነው። እንደ ጌታቸው ያሉ ይህ ከንቱ ስርዓት የፈጠራቸው ወታደሮች በእነ ስህተታቸው ዓለምን ሲያሸንፉ አይታዩህም?
ፐርሴል የጌታቸው ጭካኔ ታይቶት
ይታዩኛል እንጂ። ግን ቆይ መቼ ነው ጥሩዎቹ በዚች ምድር ላይ አሸናፊ የሚሆኑት?
በማለት ለጥያቄው መልስ ሰጥቶ ሌላ ጥያቄን አያይዞ ሰነዘረ። ሜርካዶ አውደ ምሕረት ላይ እንደቆመ ሰባኪ ድምፁን አጉልቶ
የመጨረሻው ጦርነት በመልካሙና በጥሩ መካከል የታወጀ ዕለት ነዋ። ልክ ክርስቶሳውያንና ጸረ ክርስቶሳውያኑ በዕለተ ምጽአት እንደሚገናኙት ማለቴ ነው
አለው። ፐርሴል ሲጋራ አቀጣጥሎ ከቡናው ጋር እየተጎነጨ
ስለ ቀዳማዊ ኃይለ ሥላሴ የሰማሁ ነገር አለ
ብሎ ጠየቀው።
ወታደሮቹ በትህትና በፍቅር እያባበሏቸውና በሀገር ውስጥና በውጭ ሀገር ስላላቸው ሀብት መገኛ ስፍራ እያወጣጧቸው እንደሆነ ይታማል። እርሳቸውም የተወሰነውን ሀብታቸውን በመስጠት የተወሰኑ ቤተሰቦቻቸውን ነፃ ለማውጣት እየተደራደሩ ነው ሲባል ሰምቻለሁ።
ፐርሴል ማብራሪያው አስገርሞት
ሁሉንም አሳልፈው ቢሰጧቸው ምን የሚያደርጓቸው ይመስላል?
ሲል ተያያዥ ጥያቄን አቀረበ።
እነሱ እኮ ደም የጠማቸው ናቸው። ልክ ጥቂት ንጉሳውያኖችን አርደው ከገደሉ በኋላ በሕመም ምክንያት መሞታቸውን እንዳወጁት ሁሉ የንጉሱ ዕጣ ፈንታ ከዚያ የሚዘል አይሆንም።
ሜርካዶ ተስፋ አስቆራጭ ግምቱን ነገረው። ፐርሴል ወደ ኢትዮጵያ የተመለሱበት ዋና ጉዳያቸው ከዚህ ጋር የተገናኘ አደጋ እንዳይገጥመው ተጠራጥሮ ንጉሱ የጥቁሩን ገዳም ትክክለኛ ቦታ የሚያውቁ ይመስላል በማለት ሌላ ጥያቄ ለማቅረብ ጊዜ አልወሰደበትም።
ይሄ ጥሩ ጥያቄ ነው
በማለት ሜርካዶ አሁንም እንደ ሰባኪ ጎላ ባለ ድምፅ
የንጉሳውያኑ ስርዓት በአጠቃላይ ዕድሜውን ያሳለፈው አብያተ ክርስቲያናት በመርዳትና በመደገፍ ነው። አክሱም ደርሶ የቃል ኪዳኑን ታቦት ያልሳመ መሳፍንታዊ ቤተሰብ አይገኝም። ስለዚህ ንጉሱም ጥቁሩን ገዳም የሚያውቁበትና ስፍራውን የሚያረጋግጡበት ምክንያት እንደሌለ ይሰማኛል። ነገር ግን የፈለገ ነገር ቢመጣ ከአልጋቸው ላወረዷቸው ሰዎች ይህንን መንፈሳዊ ምስጢር አሳልፈው እንደማይሰጡ ነፍሴ ትነግረኛለች
ብሎ ግምትና ተስፋውን ሊያጋባበት ሞከረ። ፐርሴልም ተስፋው ገና ሳይጀምር እንዳይሟጠጥ በመፈለጉ
ልክ ነህ፣ በፍጹም እንዲህ አይነት ስህተት እንደማይፈጽሙ እኔም እርግጠኛ ነኝ
አለው። ሜርካዶ ግን የተስፋውንና ግምቱን እርግጠኝነት ስለሚያውቅ
ልፈጽምም ቢሉ አይችሉም
ብሎት ይበልጥ የሚያበረታታ ሐሳብ አቀረበ።
እንዴት?
ሜርካዶ ከፐርሴል እየቀረቡ ያሉ ጥያቄዎች የእውነትና መረጃ አቅሙን ከፍ ያደረጉ መሆናቸው ታስቦት አሁንም በአስተማሪነት መንፈስ ሆኖ
የንጉሱን መንፈሳዊ እንቅስቃሴ ይመራዋል ተብሎ የሚታሰበው የንጉሱ ልዩ ችሎት ነው። በዚህ መስመር ካሰብከው የገዳሙ መነኮሳት ቅዱሱን ጽዋ ለንጉሱ ማሳየት እንዳለባቸው ቢያምኑም እንኳን ገዳሙ ድረስ ወስደው ጓዳ ጎድጓዳቸውን ለማሳየት ፈቃደኛ አይሆኑም። ምናልባትም በአቅራቢያቸው የሚገኝ አንድ ስፍራ ወስደው ሊያሳዩአቸው ነው የሚችሉት
ብሎ ቡናውን ተጎነጨ።
ልክ እንደ ሸዋ ሜዳ ያለ ስፍራ ማለት ነው።
ፐርሴል በሰማው ላይ የእሱን ጉዞ አንድ መዳረሻ የሆነ የተስፋ ምድር ሳቢ አድርጎ ጥያቄውን እንደ ልማዱ ሰነዘረ።
ሊሆን ይችላል
አለና ሜርካዶ አያይዞ
የንጉሱ ችሎት አካባቢ ያሉ ጥቂት ሰዎች ሚስጥርን በማፈትለክ ጉዳይ ይታማሉ። ላለፉት 3000 ዓመታት እንዲህ ያለው ችግር በነገስታቱ አካባቢ ሲያጋጥም ይታያል። ስለዚህ መነኮሳቱ ሚስጥራቸውን ለመጠበቅ ከነገርኩ የተሻለ አማራጭ አይኖራቸውም
አለው።
ታዲያ ቫቲካን ጥረት የምታደርገው እንደዚህ ያለ ለገዢ ንጉሥ የተዘጋ ቦታን ለመበርገድ ነው አይደል?
ይህ የፐርሴል ሽሙጥ ሜርካዶን አላስደሰተውም።
ፍራንክ፣ ይሄ ጸረ ካቶሊክ የሆነ አስተሳሰብ በጣም ነው የሚያናድደኝ። አሁን ደግሞ እየሰራህ የምትገኘው ለቫቲካን ጋዜጣ መሆኑን አትዘንጋ። አመለካከትህን ብታስተካክል የሚሻለው
ሲል ማሳሰቢያ ሰጠው። ፐርሴል በቸልታ ስሜት
እግዚአብሔር እንዲረዳኝ ጸልይልኝ
አለው።
ለማንኛውም የንጉሱ ችሎትም ሆነ ዙፋን ከዚህ በኋላ የሚገኝ አይደለም። ምናልባት ጋን ተመልሶ አንድ አይነት ተአምር ካልፈጠረ በቀር ካልከው ትክክል ነው። የእሱም መምጣት የተሳካ አይመስለኝም። ቢሳካ ኖሮ እስካሁን መምጣት ነበረበት
በማለት ሜርካዶ ስጋቱን ነገረው። ፐርሴልም እንደዚሁ በሰውየው መምጣት ላይ ጥርጣሬው ከሰፋ ቆይቷል።
ሄንሪ፣ ልክ ነህ፣ የመምጫው ጊዜ አልፏል
ብሎት ጥቂት አሰላሰለና
በነገራችን ላይ ኤድመንድ አሁን የት እንዳለ ታውቃለህ?
ሲል ጠየቀው።
ሰሞኑን እያፈላለኩት ነው፣ ነገር ግን ላገኘው አልቻልኩም
ብሎ መልስ ሰጠው።
እንደነገረን ትናንትና ጥር 15 እኛ ጋር መድረስ ነበረበት። ነገር ግን ተስፋ ለመቁረጥ አንድ 4 ቀን ልንጠብቀው ይገባል።
ሜርካዶ በረጅሙ ተንፍሶ ስጋቱን ለማብረድ ሞከረ።
ከመጠበቅ ውጪ ለጊዜው አማራጭ አይኖረንም። ነገር ግን ባይመጣም በራሳችን መስመር መንገዳችንን መቀጠል የግድ ነው
አለው።
መምጣትም አለበት ሄንሪ።
ፐርሴል የወዳጁ ስጋት እንዳይጋባበት ሽቶ እንደዚያ ሲል ተናገረና ጥቂት አስቦ
እነዚያ ይዞ እንደሚመጣ ቃል የገባልንን የቦታ ጠቋሚ ካርታዎች በጣም አስፈላጊዎቻችን ናቸው
ብሎ አይን አይኑን ይመለከተው ጀመር።
ባይገኙም አውሮፕላን እስካለን ድረስ ብዙ ችግር አይፈጥርብንም። የአየር ካርታ የበረራ ካርታችንን ሊተካ አይችልም። ነገር ግን አንዱን የአንዱ ተመጋጋቢ ሆኖ ያገለግለናል። በዛ ላይ የኮሎኔል ጋን ልምድን እኛ ልንተካው አንችልም
በማለት ፐርሴል ሙያዊ እውቀቱን አጋራው።
እኔ እንደማምነው አሁን ያልካቸውን ሁሉ ከኮሎኔል ጋር ውጭ ማድረግ እንደማያቅተን ነው።
ሜርካዶ በጋን ወደ ኢትዮጵያ መመለስ ላይ የገባው ጥርጣሬን በእንቅስቃሴያቸው ላይ ጥቁር ጥላ እንዳያሳርፍ በማድረግ ሐሳቡን ገለጸለትና አያይዞም
ነገር ግን ስራችንን ከአንተና ከቪቪያን ውጪ ማከናወን ለእኔ የሚታሰብ አይደለም
በማለት ሊያበረታታው ሞከረ። ፐርሴል በአትኩሮት እያጤነው፣ ሄነሪ፣ እስኪ ይህንን ማከናወን ያስፈለገን ለምን እንደሆነ ደግመህ ንገረኝ እስቲ አለው። ሜርካዶም አጸፋዊ በሚመስል ሁኔታ ጣፍጦበት፣
ፍራንክ፣ የእኔ ምክንያት ልክ አንተ ውስጥ እንደተፈጠረው ስሜት 10 ጊዜ የሚለዋወጥ ነው። አንዳንድ ቀን ስለ ዘላለማዊቷ ነፍሴ አስባለሁ። በሌላ ጊዜ ደግሞ የስጋ ፍላጎቴ ያሸንፈኝና በዚህ የቅዱስ ጽዋ ፍለጋ የጉዞ ታሪኬ የማገኘው ሀብትና ዝናን አሳይቶ ያጓጓኛል። አንድ የማይናወጥ እምነቴ ግን እኛ ሶስታችንም ለዚህ ጉዳይ መመረጣችን ላይ የተገነባ ነው። ቀጥሎ ስለሚሆነው ነገር የማምነው አንዴ ቅዱሱን ጽዋ ተመልክተንና በመንፈስ ተሞልተን ስናበቃ በሚፈጠረው የውስጥ ስሜቴ የሚመራ መሆኑን ነው
ብሎ አብራራለት። ፐርሴል ማብራሪያውን ተቃውሞ፣
ኮሎኔል ጋን መጥቶ አቋሜን ካልተረዳኝ በቀር እኔ አሁንም በብቸኝነት የአንተ ተስፋ ላይ ተቃዋሚ እንደሆንኩ ነው። ምናልባት ቪቪያን ጋር የተወሰነ አቋም ለውጥ ካለ ደግሞ እጠይቃታለሁ
ብሎ በእሱ ዘንድ የአቋምና የእምነት ለውጥ እንደሌለ እቅጩን አሳወቀው።
ባትጠይቃት ነው የሚሻል
ብሎ ሜርካዶ ወደ መተላለፊያ ኮሪደሩ እየተመለከተ፣
የለመድከውን መልስ ለመስማት ከፈለክ ደግሞ ይኸው መጥታላለች፣ ጠይቃት
አለው። ቪቪያን ስራው ላይ እንዳለ ግንበኛ ከላይ እስከታች ካኪ ቱታ አድርጋለች። አነስተኛ ቦርሳ ያንጠለጠለች ሲሆን የተጫማችውም ለመንገድ የሚመረጥ ቀለል ያለ ጫማን ነው። በመዝናኛ ስፍራው አይኗን አዟዙራ ቃኘችና ፐርሴልና ሜርካዶ ወዳሉበት ተራመደች። ቪቪያን ለሁለቱም ሰላምታ ሰጥታ እንደተቀላቀለቻቸው፣
ምንድን ነው እንደዚህ በተመስጦ ውስጥ ሆናችሁ ስትነጋገሩ የነበረው?
ብላ ጠየቀች። ፐርሴል
በአየር ላይ ስለተነደፈው የቦታ አመላካች ካርታ ነበር የምናውቀው
አላት። ቪቪያን እጁን አንስታ በአድናቆት፣
ፍራንክ፣ የሚገርም የማበረታቻ ችሎታ እንዳለ ሰማሁ። እስኪ ሌላ ያልነገርከንን ብቃት አሳውቀኝ
አለችው።
የመርከብ መልህቅ ማሰር እችላለሁ
ብሎ መለሰላት። ቪቪያን አፈራርቃ እየተመለከተቻቸው፣
ከሰር ኤድመንድ በኩል የተሰማ ወሬ አለ
ብላ ጠየቀቻቸው። ሜርካዶ
ምንም ነገር አልተሰማም
አላት።
ስለዚህ ነገሩ አሳሳቢ ሆኗል በሉኛ
ብላ በስጋት ስሜት ተሞልታ ሐሳቧን አቀረበች። ሜርካዶ
ፍራንክ እንደሚያስበው ያን ያክል አያስጨንቀንም
በማለት የራሱን ፍላጎት በፐርሴል ስሜት ውስጥ ሸሽጎ ነገራት። እሷም በሰማችው ላይ ይበልጥ እርግጠኛ ለመሆን
የመጣንበት ጉዳይ ከሱ ውጭ የምናሳካው ይመስላችኋል?
ብላ ጥያቄን አቀረበች።
አሁንም ፍራንክ እንደምንችል የሚያስብ ይመስለኛል። ነገር ግን ከጋን የምንፈልጋቸው የአየር ካርታዎች ቢገኙ ነገሩ ይበልጥ ጥሩ ይሆን ነበር
አላት። ቪቪያን እጇን ወደ ቦርሳዋ ሰዳ ወፍራም የታሸገ ፖስታ አወጣችና ጠረጴዛው ላይ አስቀምጣ
እዚያ መግቢያ ላይ ነው የሰጡኝ
አለቻቸው። ፐርሴል ፖስታው ላይ የተጻፈውን አድራሻ በፍጥነት አነበበው።
ለሜርካዶ ፐርሴልና ስሚዝ የሎሴርቫቶሪ ሮማኖ ባልደረቦች፣ አዲስ አበባ ሂልተን ሆቴል በእጅ የሚሰጥ
ይላል። የላኪው ማንነትና አድራሻ ግን አልተጻፈም። ቪቪያን
ልክፈተው
ብላ ጠየቀቻቸው። ፐርሴል ዙሪያውን ቃኝና የሚከታተላቸው አለመኖሩን አረጋግጦ እሺ ክፈቹ ክፈቹ አላት። ቪቪያን ላዘዘችው ቁርስ የዳቦ መሰንጠቂያ እንዲሆንላት በቀረበው ማንኪያ አለልኩ ተወጥሮ በጥብቅ ማሸጊያ የታሸገውን ፖስታ ቀደደችውና ውስጡ ያለውን መልእክት አወጣችው። MAPS የሚል ጽሑፍ ሰፍሮበታል። ፐርሴል ወዲያው
እስኪ የሆነ ማስታወሻ መኖሩን አረጋግጭ
አላት። እጇን ወደ ፖስታው ውስጥ አስገብታ አንዲት ቁራጭ ወረቀት አውጥታ ማንበብ ጀመረች።
ያለሁት አዲስ አበባ ነው። በቅርቡ አገኛችኋለሁ። ወዳጄ ፐርሴል፣ የተሳካ የበረራ ጊዜ እመኝልሃለሁ
በማለት ያገኘችውን ጽሑፍ አንብባ ስታበቃ
ስምም ፊርማም የለውም
አለች። ሜርካዶ አንገቱን ሽቅብ አስግጎ
እግዚአብሔር ይመስገን በሰላም ደርሷል
ብሎ ተናገረ። ፐርሴል
እዚህ መሆኑን ማወቅ ሰላም መሆኑን አያረጋግጥልንም
ብሎ ሐሳቡን ተቃወመው።
ለማንኛውም አሁን ካርታዎቹን አግኝተናል። እሱ ሰላም ካልሆነም ሶስታችን በአስተማማኝ ሁኔታ መቀጠል እንችላለን።
ቪቪያን በጥርጣሬ ተሞልታ
እኛ ዛሬ እንደምንበር በምን አወቀ? እንደሚመስለኝ በንጉሳዊው ስውር ኃይሎች ክትትል እየተደረገብን ይሆናል። የሚገርም ነው
ብላ ተናገረች። ፐርሴል
የክፍልሽ መዝጊያ በፖሊስ ሲንኳኳ ደግሞ ይበልጥ ትገረሚያለሽ
አላት። ፐርሴል ቁርስ ተመግበው እንዳበቃ
አሁን እኔ ወደ ሲኞር ቦኮኪዮ ልደውልና አውሮፕላኗን ለበረራችን ማዘጋጀቱን ላረጋግጥ
አላቸው። ሜርካዶ
እኔ ደግሞ በድርቁና ረሃቡ ጉዳይ ላይ አንድ ዘገባ ላሰናዳ
ብሎ ወደ ፐርሴል እየተመለከተ
በኤርትራ ድንበር ስላሉና ለጦርነት ስለተጋለጡ ካቶሊካውያን የጻፍከውን ታሪክ አነበብኩት። ወታደራዊው መንግስትም ምንም አይነት እርዳታ እንዳላደረገላቸው አትተሃል
አለው።
እንደረካህበት ተስፋ አደርጋለሁ። የጻፍከው ሁሉ በእውነታ ላይ የተመሰረተ ነው ፍራንክ
ሲል ሜርካዶ ጠየቀው።
የተወሰነውን ማስረጃዎችን ካንተ ማስታወሻ ደብተር ወስጄ በኪነ ጥበባዊ ፈጠራ ነው ያስዋብኳቸው
በማለት እውነቱን ነገረው። ሜርካዶ ለሰማው ምላሽ ሳይሰጥ
ጋዜጣ የእውነተኛ ታሪክ ቅጂ ነው አይደል እንዴ? ነገር ግን አንተ የታሪክ ቀመስ ልቦለድ ጽሑፍ አስረጂ ልታደርገው ነው የሞከርከው
አለው። ፐርሴል የጎንዮሽ መሰደቡ አናዶት
እስኪ አንተ በእውነት ላይ ተመስርተህ የምትሞነጭረውን የረሃብ ታሪክ እናየዋለን
ሲል ተናገረ።
የእኔ ታሪክ ከፍተኛ አጽንኦት የሚሰጠው ይህ ወታደራዊና አብዮታዊ መንግስት ህዝብን በረሃብ ለመታደግ የግምጃ ቤት ሰነድ ሽያጭ አውጥቶ ምን ያክል እየለፋ እንደሚገኝ በማመልከት ላይ ነው
ብሎ ሜርካዶ ሲገልጽለት ፐርሴል በፍጥነት ከአፉ ተሽቀዳድሞ
የለየለት ውሸት ማለት እንግዲህ ይሄ ነው። እነሱ ሰነድ የሚቸበችቡት ጦር መሳሪያ ለመግዛት እንጂ እህል ለመግዛት አይደለም
ሲል ሜርካዶ ከእርሱ የባሰ አድርባይ ጋዜጠኛ እንደሆነም ተናገረ።
የእኔ ፍላጎት ምን መሰለ ፍራንክ፣ የምጽፈው ልብ ወለድ ይሁን እውነተኛ ታሪክ፣ ዋናው ነገር ከዚህ ነገር የሚያባርረን ወይም የሚያሳስረን እንዳይሆን ነው። ገባህ?
አለው። ፐርሴል ተረጋግቶ
ልክ ነህ ሄነሪ፣ ገብቶኛል
በማለት የአቋም ለውጡን በፍጥነት አስረዳው።
ከዚህ ስንወጣ እውነተኛውን ታሪክ ሁሉ ልንጽፍ የምንችልበት በቂ ጊዜ ይኖረናል። ድርጅታችን ያንተን ታሪክ እንዳያሳትመው ነግሬዋለሁ
ብሎ ሜርካዶ ተጨማሪ ማብራሪያን ሰጠው። ፐርሴልና ቪቪያን የምድር ጦር ኃይል ግቢ ደጃፍ ያደረሳቸው አነስተኛ ፊያት ታክሲ በሩ ላይ ስትቆም ፐርሴል ታክሲዋ ተመልሳ እንዳትሄድ ለሹፌሩ ነግሮት ቪቪያንን
አንቺ እዚሁ ጠብቂኝ፣ ምናልባት የማይሳካ ከሆነ እንመለሳለን
ብሏት ወርዶ ወደ መግቢያው አመራ። የግቢው በራፍ ላይ ያለች አነስተኛ የዘብ ቤት ውስጥ የተቀመጠው መኮንን ጋር ሲደርስ ከቦኮኪዮ ተቀብሎ በእንግሊዝኛ የሞላውን የበረራ ፎርም አውጥቶ ለመኮንኑ አቀበለው። መኮንኑ የተቀበለውን ሰነድ ማንበብ እንደማይችል ፐርሴል ተጠራጥሯል። እንደ ጥርጣሬውም ሰነዱ ላይ አፍጥጦ ጥቂት ቆየና ቀና ብሎ በተወለጋገደ እንግሊዝኛ
የት ነው የምትሄደው
ብሎ ጠየቀው። ፐርሴል
ጎንደር
ብሎ መለሰለት።
ለምን?
ፐርሴል ከኪሱ የጋዜጠኝነት ፈቃዱን አውጥቶ አሳየው።
ጋዜጠኛ ነኝ
ብሎ ተናገረ። መኮንኑ በሩ ደጃፍ ወደ ቆመችው ታክሲ እየጠቆመው
እሷስ ምንድነች
ብሎ ጠየቀ። ፐርሴል ሁለት ጣቱን ቀስሮ
ጋዜጠኛ
ብሎ መልስ ሰጠው። መኮንኑ ወዲያው
አይቻልም፣ ፈቃድ አታገኙም
ብሎ ተናገረ። ፐርሴል እየተረጋጋ አስቀድሞ በኪሱ የያዘው የበረራ ቅጹ ቅጂ ውስጥ የተከለለውን ገንዘብ እንደተሸፈነ አውጥቶ ለመኮንኑ በጠረጴዛው ላይ ገፍቶ አቀበለው። መኮንኑ የበረራ ሰነድ ቅጂውን ከፍቶ የወር ደመወዙን የሚያክል ገንዘብ ከውስጡ አንስቶ ሲያበቃ በሰነዱ ላይ ማዕተብና ፊርማ አድርጎ ወደ አውሮፕላናቸው እንዲገቡ ፈቃድ ሰጣቸው።
አውሮፕላናቸው አጠገብ ሲደርሱ ቀድሟቸው በቦታው ላይ ደርሶ የነበረው ሜርካዶ የፐርሴል ፊት በብስጭት ስሜት መጨንገፉን ተመልክቶ
ችግር አጋጥሞ ነበር
ብሎ ጠየቀው።
እንደዚህ በጉቦ እየተበዘበዝን የምንቀጥለው
በማለት መልስ ሰጠው።
በአብዮታዊው ደርግ መንግስት አስተዳደር ውስጥ የአገልግሎት ክፍያ እንጂ ጉቦ የሚባል ነገር የለም
አለው። ፐርሴል የአውሮፕላኗ ዙሪያን እየቃኘ
ሄነሪ፣ የርቀት ማሳያ መነጽሯን አልረሳውም አይደል
ብሎ ጠየቀው።
ከመስሪያ ቤቴ ሁለት መነጽር ተውሼ ይዤ ነው የመጣሁት
ሲል መልስ ሰጠው። ሶስቱም ወደ አውሮፕላኗ ውስጥ ገቡ። ፐርሴል የአብራሪ ወንበሩ ላይ ሲሰየም ሜርካዶ ከኋላው የቡና ከረጢቶችን ሰብስቦ መቀመጫቸውን ማመቻቸት ጀመረ። ቪቪያን ደግሞ ከፊት ለፊት በስተቀኝ ያለው ወንበር ላይ ተደላድላ ተቀመጠች። ፐርሴል
እባካችሁ ሁላችሁም የወንበር ቀበቷችሁን እሰሩ
ብሎ ማሳሰቢያ ሰጠና አያይዞ
በበረራ መዝገብ ላይ እንደሰፈረው ከዚህ ቦታ መነሳት የነበረብን ማለዳ 12 ሰዓት ከ38 ላይ ነበር። አሁን ግን አርፍደናል አይደል? በአጠቃላይ በረራው 3 ሰዓት ይፈጃል። ከዚህ በላይ ጊዜ ከወሰደብን ጎንደር የሚጠብቀን ሌላ መኮንን በኩል ጥያቄ ያስነሳብናል። አሁንም ሰዓቱ በመርፈዱ ጎንደር ስንደርስ አንድ 10 ደቂቃ መዘግየታችን አይቀርም። ስለዚህ ማርፈዳችንን በተመለከተ የተለመደ የበረራ ምክንያት መናገር ይኖርብናል። ማለትም አስቸጋሪ ንፋስ እንደገጠመን ልናስረዳ ይገባል
ብሎ ገለጸላቸው። ሜርካዶ
አስቸጋሪ ንፋስ እንዳልነበረ ካወቁስ ምን ይውጠናል
ሲል ጠየቀው።
ይህን ማወቅ የሚችሉት ከእኛ በፊት የበረረ ፓይለት ሪፖርት ካደረገላቸው ብቻ ነው። እንደሚመስለኝ ደግሞ ከእኛ በፊት ከአዲስ አበባ ጎንደር የሚደረግ በረራ አይኖርም።
ፐርሴል ማብራሪያውን ሲጨርስ አውሮፕላኗን ለማስነሳት ዙሪያዋን ቃኘ።
በተቻለኝ መጠን እስከ 15,000 ጫማ ከፍ ብዬ በፍጥነት ለማብረር እሞክራለሁ። ልክ የጣና ሐይቅ ላይ ስንደርስ ከፍታዬን ዝቅ አድርጌ ፍጥነቴን ቀንሼ በመብረር በዙሪያ ገባው ጥቁሩን ገዳም ማየት የምንችል ከሆነ እንሞክራለን። በተጨማሪም መታጠቢያ ስፍራውን መቃኘት እንድንችል እስከ 6000 ጫማ ዝቅ ብዬ እበራለሁ። ቪቪያን፣ በዚህ ጊዜ ፎቶግራፍ በማንሳት ትረጅኛለሽ። ከመልካም ዕድል ጋር ከ10 ደቂቃ በላይ ሳናረፍድ ጎንደር እንደርሳለን ብዬ አስባለሁ
አለ። ቪቪያን
ምናልባት ምን ልትሰሩ መጣችሁ ብሎ የሚጠይቅ ቢያጋጥመን ምንድነው መልሳችን?
ስትል ጥያቄ አቀረበች። ፐርሴል
በጥንታዊቷ ጎንደር ጥንታዊ ገዳማት ላይ ዘገባ ለመስራት እንደመጣን ነው የምንናገረው
አላት። ሜርካዶ የሰማው ምክንያት አልጣመውም።
በትርምስ ላይ ባለች አገር እንደዚህ ብሎ ምክንያት መስጠት አያዋጣም
ብሎ ሌላ የሚያዋጣ ምክንያት መፈለግ እንደሚገባ ሐሳብ አቀረበ። ፐርሴል
እንግዲያውስ ከጄኔራል ጌታቸው ጋር ቃለ ምልልስ ልንሰራ ነው በሏቸዋ
ብሎ ተናገረ። ቪቪያን
እሱም አይሆንም፣ የመጀመሪያ ሰበብ ይሻላል
አለች። ፐርሴል በዚህ ጉዳይ ሲነታረክ መቆየት አልፈለገም።
ዝግጁ ናችሁ
ብሎ ዋና መቆጣጠሪያውን አበራና የጎማ አሳሪውን ሳበው። ወዲያው አውሮፕላኗ ጎማ ወደፊት መንቀሳቀስ ጀመረ። በዚህ ጊዜ የአቅጣጫ መጠቆሚያቸውን ፔዳል እግሩ ሲገፋው በቪቪያን በኩል የነበረው መረገጫም አብሮ ተገፋ። ቪቪያን እግሯ የረገጠው ነገር ሲንቀሳቀስ ተደናግጣ በማጎንበስ ስትመለከት ፐርሴል
ሁለት መቆጣጠሪያ ስላለው ነው። ይህ ማለት ግን ሁለታችንም ይህንን በረራ እንመራዋለን ማለት አይደለም። ስለዚህ እግርሽንም ሆነ እጅሽን ሰብሰብ አድርገሽ ተቀመጪ
አላት።
ታዛዥ ነኝ ጌታዬ
ብላ መመሪያዋን እንደተቀበለች አሳወቀችው። ፐርሴል ሞተሩን ሲያንቀሳቅስ የአውሮፕላኗ አፍንጫ ላይ ያለው ሽክርክሪት መዞር ጀመረ። በዚህ ጊዜ ቪቪያን ከፊት ለፊቷ ስትመለከት ሲኞር ቦኮኪዮ ያንጠለጠለው የቅዱስ ክርስቶፎር ምስል የታተመበት ሜዳሊያ ዓይኗ ውስጥ ገባ። ተንጠራርታ በእጇ ነካችውና
የተጓዦች ቅዱስ ጠባቂ ሆይ ዓይንህን በእኛ ላይ አድርግ
ብላ ተናገረች። ፐርሴል የአውሮፕላኗን የበረራ መቆጣጠሪያዎች መቃኘቱን ቀጥሏል። ከመቆጣጠሪያ ሰሌዳው ስር አዲስ በእንግሊዝኛ ቃላት ደህንነት እና እሳት የሚል ጽሑፍ የታተመበት ማብሪያና ማጥፊያ መኖሩን አስተዋለ። ከዚህ ቀጥሎ ሌላ ቀይ ማብሪያና ማጥፊያ ይገኛል። የጭስ ሮኬት ለመርጨት የተገጠመ መሆኑንም ቦኮኪዮ ነግሮታል። ሮኬቶቹን የገጠማቸው የደርግ አየር ኃይሎች እንደሆኑና እነሱ አውሮፕላኗን ለግዳጅ ሲጠቀሙባት በጠላት መስመር ላይ የጭስና ፍንዳታ አደጋ የሚያደርሱበት መሆኑን ቦኮኪዮ አስረድቶታል። በዚህ የቦኮኪዮ መግለጫ በመነሳት ፐርሴል በውስጡ አራት የጭስ ሮኬቶች መኖራቸውን ተገንዝቧል። ነገር ግን ሲኞር ቦኮኪዮ ሮኬቶቹን መጠቀምም ሆነ ከተገጠመበት ማንሳት እንደሌለበት አስጠንቅቆታል። ፐርሴል አሻግሮ ተመለከተና የእጅ ፍሬኑን ለቀቀው። ፊት ለፊት ወደ ማኮብኮቢያው አስፋልት ሲያመሩ C47 የሚል ማስታወቂያ በርቀት የሚገኘው የማኮብኮቢያው ጫፍ ላይ ተንጠልጥሎ ተመለከተ። ፐርሴል ከሲኞር ቦኮኪዮ ጋር በነበረበት የበረራው ጊዜ የተጠቀመው ይህንኑ ረዥም የማኮብኮቢያ አስፋልት ነበር። ነገር ግን አሁን ሲያስበው እዚያ ድረስ በመንደርደር የሚያጠፋው ጊዜ የለውም። ስለዚህ ባለፈው የአውሮፕላኗ ባለቤት ወደ ነበረው አጭሩ የመንደርደሪያ አቅጣጫ ፊቱን አዞረ። ሲኞር ቦኮኪዮ ነፋሱ አደገኛ ካልሆነና የጭነትና የነዳጅ መጠኑ ብዙ ካላሳሰበው አጭሩን መንደርደሪያ ቢጠቀም ችግር እንደሌለው ነግሮታል። ምንም እንኳን የነዳጅ መጠን መቆጣጠሪያው የአውሮፕላኗ የነዳጅ ቋት ሙሉ መሆኑን ቢገልጽም ፐርሴል በልቡ ቪቪያን ቀጭን ናት፣ በዚያ ላይም ቁርስ አልበላችም፣ ሜርካዶም ቢሆን የቁርስ ሰዓቱን በቡና ብቻ ነው ያሳለፈው ብሎ አሰበና የጭነት መጠኑ አሳሳቢ እንደማይሆን ለራሱ ተናገረ። ፐርሴል እንደዚያ አስቦ አውሮፕላኗን በአጭሩ መንደርደሪያ በኩል ይመራት ጀመር። የበረራ መቆጣጠሪያ ክፍል ውስጥ የሚሰማው የሞተር ጩኸት ለመነጋገር መጮህን የሚያስገድድ ቢሆንም ብዙ አያደነቁርም። ሁላችሁም አማን ናችሁ ብሎ ጮሆ ጠየቃቸው። ማንም ምንም መልስ አልሰጠውም። ፐርሴል የበረራ መቆጣጠሪያዋን ደግሞ ተመለከተው። ወዲያውም የሞተር ማሞቂያው በፍጥነት እንዲጦዝ አዞት በተቦዳደሰው የኮንክሪት መንደርደሪያ መስመር ላይ ማኮብኮቡን ቀጠለ። ነገር ግን አውሮፕላኗ ማኮብኮቢያው በመቆፋፈሩ ምክንያት በታሰበው ፍጥነት መንደርደር ስቃይ ሆኖባት መንገጫገጭ ጀመረች። የመቆጣጠሪያ ሰሌዳውም መንቀጥቀጡን ተያያዘው። በእጁ የያዘው መቆጣጠሪያም ይንቀጠቀጥ ጀመር። አፍንጫው ላይ ያለው ውልብልቢት ማዞሪያ ኩሽኔትም እየተፏጨ ሰቅጣጭ ድምፅ አሰማ። ፐርሴል ለአፍታ ፊቱን አዙሮ ቪቪያንን ተመለከታት። እሷ ሁሉንም ችላ ብላ በካሜራዋ ጋር የሙያዊ ጨዋታዋን ይዛለች። ፐርሴል አውሮፕላኗ ወደ ላይ መነሳት ሳትጀምር የመንደርደሪያው ጫፍ ላይ ሲደርስ ሁኔታው አስደንጋጭ ቢሆንበትም በዚህ ጊዜ በረራውን ማቋረጥ እንኳን የማይታሰብ እንዳልሆነ አውቆት እንዴት ከምድር እንደሚነሳ ያሰላስል ጀመር። ሜርካዶ የማኮብኮቢያው ኮንክሪት እየተገባደደ መሆኑ አስደንግጦት
ፍራንክ
ብሎ ጮኸ። ቪቪያን አሁንም ካሜራዋን ከማየት ውጪ ምንም አልተናገረችም። ፐርሴል የበረራ መቆጣጠሪያዎቹን በፍጥነት ቃኛቸው። ምንም እንኳን የነዳጅ መስጫዋን እስከ መጨረሻው ቢገፋትም ማያ ለመንሳፈፍ ፈቃደኛ አልነበረችም። በዚሁ ቅጽበት ደግሞ ድንገት መንደርደሪያው አለቀ። ቪቪያን ለመጀመሪያ ጊዜ በድንጋጤ ጩኸት አሰምታ በደመ ነፍስ ጣቷን ፊት ለፊት በመስደድ የቅዱስ ክርስቶፎር ምስል ላይ አሳረፈችው። አውሮፕላኗ ቁልቁል በመውደቅና ሽቅብ በመንሳፈፍ መካከል ስትዋዥቅ ፐርሴል በዝግታ የአውሮፕላኗን ጎማዎች መቆጣጠሪያ ይስበው ጀመር። ማያም ይህንኑ ተከትላ በዝግታ ወደ ላይ አፍንጫዋን አሰገገች። የአውሮፕላኗ እግሮች ታጥፈው ወደ ሆድ ዕቃዋ ሲገቡና አውሮፕላኗም ወደ ላይ መንሳፈፍ ስትጀምር ቪቪያን እሷ ዘንድ ያልቆየው ቀልቧ ተመለሰላት። ሜርካዶም በረዥሙ ተንፍሶ በጀርባው ተንጋለለ። ፐርሴል ወደ ጀርባው ፊቱን አዙሮ ሄነሪ እንዴት ነህ ብሎ ጠየቀው። ነገር ግን ሜርካዶ መልስ አልሰጠውም። ቪቪያን ፐርሴልን
ትላንትም እንደዚህ ነው ያደረገው
ብላ ጠየቀችው። ትላንት የተጠቀምነው ረዥሙን መንደርደሪያ ነው በማለት መልስ ሰጣት።
በሚቀጥለው እሱን መጠቀም እንችላለን አይደል?
ብላ ስጋት ውስጥ እንደሆነች ሌላ ጥያቄን ሰነዘረች። እንችላለን። ቪቪያን ከልብ ስጋቷ የመነጨው ጥያቄ አላበቃም።
በዚህ ሁኔታ መዳረሻችን ላይ ስንደርስ እንዴት ነው የምናሳርፈው?
አለችው። ፐርሴል ደግሞ
ስለ እሱ አትጨነቂ
ሲል አጭር መልስ ሰጣት። የአውሮፕላኑ አቅጣጫ በስተ ሰሜን ምዕራብ ዞሮ መንገዱን ሲይዝ ፐርሴል
ከእነዚያ የአየር ካርታዎች ጋር ራስህን አላምድ
ብሎ ለሜርካዶም ተናገረ። ሜርካዶም
አንተ ጋር እንደሆንኩ ነው የማውቀው
ብሎ ካርታዎቹ በእጁ እንደሌሉ ተናገረ። ፐርሴል ተደናግጦ እየቀለድክ ነው ሄነሪ ሲል ፊቱን አዙሮ እየተመለከተ ጥያቄን አቀረበ። ሜርካዶም እንዳሰበው ማስደንገጡ ፈገግ አሰኝቶት
ኦኦ ለካ እዚህ ጋር ናቸው
ብሎ ካርታዎቹን ከቦርሳው ስቦ አወጣቸው። ፐርሴል ከግራ ጎኑ በኩል ቁልቁል የምድሩን ገጽታ ሲመለከት በውስጡ የተለያዩ የሐሳብ ብዥታዎች ተፈጠሩበት። በልቡም ከአየር ሲያስተውላት ኢትዮጵያ የተፈጥሮ በረከቷ ውበት የፈጠረላት ድንቅ አገር ትመስላለች። ይህቺ ሀገር እግዚአብሔር ለሰው ልጅ ዘሮች ያበረከተው ጸጋን መገለጫ ነች። በእርግጥም ከሚሊዮን ዓመታት በፊት የሰው ልጅ ዝርያ መነሻ የሆኑት እናትና አባቶች የተገኙትም እዚህችው ኢትዮጵያ ምድር ነው። ፐርሴል እንደዚያ እያሰላሰለ ሳለ ቪቪያን
አሁን እውነተኛ ጉዟችን ተጀመረ
ብላ ከሐሳብ አባነነችው። ሜርካዶም የማኮብኮቢያ መንገዱ አደጋ ታሰበውና
ገና ከመነሻው ፈጽመኑ ነበር
አለ። ቪቪያን
ይሄ የቅዱስ ክርስቶፎር ስራ ነው፣ መልአኩ ነው ክንፏን ከፍ አድርጎ በሰማይ ላይ የሰቀላት
አለች። ፐርሴል እንደ ልማዱ በኑፋቄ የተሞላ ሐሳብ በመሰንዘር አስተያየቷን ሊያጣጥለው አሰበና መልሶ ተወው። በእርግጥ እንደዚህ ባለ የማኮብኮብና ምድርን ለቆ የመንሳፈፍ ተግባር ላይ የሚገጥምን አደጋ በሆነ ኃይል ካልታደገ በቀር ማን ሊፈጽመው ይችላል ሲል በልቡ አኩተመተመ። ቪቪያን ዳግመኛ እጇን ሰዳ የቅዱሱን መልአክ ምስል እየነካች
ምስጋና ይድረስህ
ብላ አመሰገነች። ፐርሴል
እኔስ መመስገን የለብኝም
አላት።
በሚቀጥለው ጊዜ ረዥሙን መንደርደሪያ ተጠቀምሽ
አለችው። ከዚህ በኋላ በጸጥታ ሆነው የኢትዮጵያን ምድር ቁልቁል እየቃኙ መጓዛቸውን ቀጠሉ። ፐርሴል በሐሳቡ ካሉበት በታች መሬት ላይ በአንዱ ስፍራ የሚያስሱት ነገር እንዳለ ሲያስብ ከሚቃኘው ምድር አንዳች ነጸብራቅ አይኑ ላይ በቅጽበት በርቶ የጠፋ መሰለውና ተደናግጦ አይኑን በጣቶቹ አሻሻቸው። የአዲስ አበባን መሬት ለቀው አየር ላይ ከዋሉባት ጊዜ አንስቶ ለአንድ ሰዓት ያክል በሰሜን አቅጣጫ ፐርሴል አይኑን ቁልቁል አሻግሮ የአባይን ወንዝ መፍሰሻ መንገድ ተመለከተ። ትልቁ ወንዝ አባይ የተዘረጋበት መንገዱ ላይ እንደ ሀገሬው ቆዳ ደለል የጠየመ መልኩን በፀሐይዋ ጸዳል ላይ እያብረቀረቀ እንደ ገመድ ተምዘግዝጎ በጸጥታ ይወርዳል። ፐርሴል የወንዙን መፍሰሻ ወዳየበት የቀኝ ጎኑ በኩል አውሮፕላኗን ጠምዝዞ አቅጣጫዋን ቀየረው። ሲበሩ የቆዩት በሰዓት የ150 ኪሎ ሜትር ፍጥነት ነበር። በጉዟቸው ላይ ያን ያክል የከበደ ችግር አልገጠማቸውም። ካሰቡት ሰዓት ቀደም ብለው እየበረሩ እንደሆነ ተገንዝበዋል። ከጀርባ በኩል የተደረደረው የቡና ማሸጊያ ከረጢት ውስጡ የታሸጉ የቡና ፍሬዎች የፈጠሩት ጠረን አውሮፕላኗ ውስጥ በሚማርክ ሽታ አውዶታል። ፐርሴል ለአፍታ አሰላሰለና ፍለጋ የወጡበት ተግባር ያስከፈላቸው አካላዊ፣ ስነ ልቦናዊ እንዲሁም ቁሳዊ መስዋዕትነትን አሰላሰለና ለቪቪያን
ምናልባት ጎንደር ስናርፍ ችግር ከገጠመን ፎቶ ያነሳሽባቸው ፊልሞችን ሁሉ እየበረበሩ ምርመራና ጥያቄ ማብዛታቸው ስለማይቀር ከአሁኑ ምን ብለን መልስ መስጠት እንደሚገባን መመካከር ይኖርብናል
አላት።
ከካሜራ አውጥቼ የጠቀለልኳቸው ፊልሞችን በራሴ ውስጥ እደብቃቸዋለሁ
ብላ መለሰችለት።
አንቺንም እኮ መበርበራቸው አይቀርም
አላት። ሜርካዶ በነገሩ ለማሾፍ ፈልጎ
አንድ ጊዜ እጄ የነበረውን የጠቆረ ፊልም የፀሐይ ብርሃን ዘልቆ በማያገኘው ስፍራ ደብቄ ነበር
አላቸው። ፐርሴል በሹፈቱ ተናዶ ሄነሪ ቁም ነገሬን ለማጣጣል አትሞክር ብሎ በዚያው
ይህ የፎቶግራፍ ፊልም ትልቅ ጉዳያችንን ሁሉ ገደል እንዲከተው አልፈልግም
ካለ በኋላ አክሎበት
ምናልባትም የቡና ከረጢቶች ውስጥ መደበቅ ሳይሻል እንደማይቀር አስባለሁ
በማለት ምክረ ሐሳብ አቀረበ። ሜርካዶ
የጎንደር አውሮፕላን ማረፊያ ሰራተኞች አንድ ሁለት ከረጢት ቡና በመውሰድ ራሳቸውን እንደሚጠቅሙ አይታሰብህም
ሲል ጥርጣሬውን ነገረው። ፐርሴል አንድ ነገር በማስታወሱ እጁን ዘርግቶ ከቅዱስ ክርስቶፎር ምስል በላይ ያለን የቴፕ መቀመጫ ስፍራ የሚገኝ ሳጥን ጎትቶ ከፈተውና
ካርታዎቹን እዚህ ውስጥ ብናስቀምጣቸው ጥሩ ነው
ብሎ ተናገረ። ሜርካዶ አሁንም የሰማውን ሐሳብ ስላልወደደው
የጎንደር ጠባቂዎች እኛን በሰላም ቢያሳልፉን እንኳን እግራችንን ከአየር ማረፊያው በወጣ ቅጽበት አውሮፕላኗን አብጠርጥረው መፈተሻቸው እኮ አይቀርም
አለው። በዚህ ሐሳብ ላይ ፐርሴል ምንም አስተያየት ለመስጠት አልፈለገም። ሜርካዶ ጥቂት አሰላስሎ
እኛ ካርታዎቹን እንደማናውቃቸው ክደን ብንናገር እንኳን ሲኞር ቦኮኪዮ አዲስ አበባ ፖሊስ ጣቢያ ቀርቦ መመርመሩና መታሰሩ አይቀርም። ልክ እኛ ጎንደር ላይ ጌታቸው ፊት እንደምንቀርበው ማለቴ ነው
ብሎ ተናገረ። ፐርሴል ሜርካዶ የተናገረው እውነት እንዳልሆነ አምኖ በውስጡ ነገሩን እያብላላው ሳለ ሜርካዶ
ታዲያ ምን የሚሻል ይመስልሃል?
ብሎ ጠየቀው።
የሚሻለው ጎንደር ምንም ችግር እንደማይጠብቀን ተስፋ አድርገን ጉዟችንን ሸክፈን መውጣት ብቻ ነው። ግን እዚያ ስፍራ ችግር የሚገጥመን ከሆነ ደግሞ ቀድሞውንም የተሰናዳና የታሰበ ስለሆነ የፎቶ ፊልሞቹንና ካርታዎቹን ከሚያጋጥሙን በርካታ አደጋዎች አንጻር ቀላሎቹ ስለሆኑ
የሚመጣውን መቀበል ነው አለ። ቪቪያን
አንድን ነገር መደበቅ ስትጀምር በዚያው መጠን ስሜት ይምታታና የመንቃቱ ዕድል ይጨምራል። በዚህ ጊዜ እርቃን መቆምና መበርበርን የሚያክል አስቀያሚና አስነዋሪ ነገር የለም። ስለዚህ የጠቆሩትን ፊልሞች በቦርሳዬ መያዝ ነው የሚሻለው
አለች። ሜርካዶ
ጥሩ ሐሳብ ነው
ብሎ ተናገረ። ቪቪያን መልሳ
ፍራንክ፣ ካርታዎቹን ትሸከማለህ። ደግሞም ልክ ጦር መሳሪያ አንግቦ እንደሚንቀሳቀስ ሰው ነገሩን ማካበድ የሚያስፈልግ አይመስለኝም
ብላ ገለጸች። ፐርሴል በአዎንታ አንገቱን ነቅንቆ
ጎንደር እንዳረፍን ዕቃዎቹን ሸክፈን እንወጣለን። እኔም እዚያ ለሚጠብቀኝ መኮንን የበረራ ዕቅድ ሰነዴን አስረክበዋለሁ። ከዚያም ታክሲ ይዘን ወደ ከተማዋ እንዘልቃለን
አላቸው። ሜርካዶም የመዳረሻቸው ነገር አሳስቦት
ጌታቸው ምናልባት ወደ ኢትዮጵያ መመለሳችንን እና እግሩ ስር እንደምንገኝ የሆነ ፍንጭ ካገኘ ደግሞ ፊት ለፊት እንደማይጋፈጠን እርግጠኛ ነኝ። በቅድሚያ ለምን ተመልሰን እንደመጣን በስውር ሲከታተለን እንደሚቆይ ነው የማስበው
አለ። ፐርሴል
ሰውየው ያን ያክል የሚያስብበት አስተውሎት ያለው አይመስለኝም። ትዕግስቱ እኮ አፍንጫው ላይ ያለ ደደብ ወታደር ነው
ብሎ ተናገረ።
እስኪ ጎንደር ደርሰን የሚሆነውን እናያለን
ብሎ ሜርካዶ ከተፈጠረበት ክፉ ስሜት ራሱን ለማረጋጋት ሞከረ። ቪቪያንም ወሬው ደስ ስላላላት
ለምን ርዕስ አትቀይሩ
አለቻቸው። ፐርሴል
ጥሩ፣ ሌላ ርዕሰ ጉዳይ ደግሞ ጥቁሩን ገዳም ፍለጋ ከተንቀሳቀስንና አድራሻውን ካገኘን በኋላ በተሽከርካሪ ለመንቀሳቀስ ስንል ዳግመኛ ወደ አዲስ አበባ ተመልሰን የተሽከርካሪ ጉዟችንን ከዚያ መጀመር አይኖርብንም የሚል ነው። በዚህ ትስማማላችሁ?
አላቸው። ቪቪያን
ዳግመኛ እንደዚህ አይነት ነገር ውስጥ አልገባም
ብላ መስማማቷን አሳወቀችው። ፐርሴል
ስለዚህ የሆነ ቦታ የአየር ቅኝታችንን ልናጠናቀቅና ለጥቁር ገዳም መገኛ የሚሆን የተወሰነ ፍንጭ ካገኘን በኋላ ወደ ጎንደር ተመልሰን መብረር ይጠበቅብናል። አውሮፕላኗን እዚያ ትተን የመስክ ተሽከርካሪ እዚያው ጎንደር ውስጥ ወይ መግዛት አሊያም መከራየት የተሻለ አማራጭ ነው። እንደዚህ ካደረግን በሰማይ የቃኘነውን ቦታ ለማሰስ ከአዲስ አበባ በመነሳት የሚፈጅብን 3ና 4 ቀን ወደ 4ና 6 ሰዓት ዝቅ ማድረግ እንችላለን። በተጨማሪም የአደጋ ገጠመኞቻችንንም እንቀንሳለን
ብሎ አብራራ። ሜርካዶ በማብራሪያው ተስማምቶ
ጎንደር የትልቁ ዘላያችን መነሻ ይሆናል ማለት ነው
አለ። ከዚህ በኋላ ለተወሰነ ጊዜ ጉዟቸውን በዝምታ ቀጠሉ። ፐርሴል ፍጥነትና ከፍታውን እያመጣጠነ በአባይ መፍሰሻ በኩል ወደ ሰሜን ሲበር ቪቪያን
ሽንቴን መሽናት እፈልጋለሁ
ብላ ተናገረች። ሜርካዶ ወዲያው ባዶ የውሃ ባድሊ አንስቶ ሲያቀብላት
አይናችሁን ጨፍኑ
አለቻቸውና ልብሷን አውልቃ ባድሊው ላይ ተቀመጠች። ቪቪያን ልብሷን መልሳ ለብሳ ወንበሯ ላይ ስትመቻች ፐርሴል
አሁን የእኔ ተራ ነው፣ ሄነሪ አይንህን ጨፍን
አለው። ቪቪያን ደግሞ
አንተ ማብረርህን ቀጥል፣ እኔ ባሊውን እይዝልሃለሁ
አለችው። ሜርካዶም በተመሳሳይ ለሽንታቸው የተጠቀሙበትን ባድሊ ሲመለስለት ድርጊታቸውን ተጋራ። ጠዋት 2 ሰዓት ከ32 ሲል ፐርሴል ከሰማይ ሆኖ የጣና ሐይቅ ላይ መዳረሳቸውን አረጋገጠ። የአውሮፕላኗ ከፍታ አንባቢ ሰሌዳም በ11800 ጫማ ከፍታ መጠን እየበረሩ እንደሆነ ይናገራል። ሐይቁ ደግሞ በባህር ጠለል በታች 6000 ጫማ ርቀት እንደማያጣው ያስታውቃል። በዚህ ርቀት ምንም ነገር መቃኘት እንደማይቻል ፐርሴል ገብቶታል። ፐርሴል ለተሳፋሪዎቹ
ጥሩ ሰዓት ስለደረስን ለአንድ ሰዓት ያክል ጊዜ የሐይቁን ዙሪያ ገባ መቃኘት እንችላለን
አላቸውና አውሮፕላኗን ዝቅ አድርጎ ማብረር ጀመረ። በግማሽ ሰዓት ጊዜ ውስጥም ከፍታቸው ርቀት ከባህር ጠለል በላይ 6300 ጫማ ላይ ደረሰ። በዚህ ጊዜ በሐይቁ የምስራቅ ዳርቻ በኩል ላይ መስመሩን አዙሮ መብረሩን ሲቀጥል ሜርካዶ ካርታውን የሐይቁን ገጽታ አፈራርቆ እየተመለከተ
ኮሎኔል ጋል የነገረን የጣና ቂርቆስ ገዳም እየታየኝ ነው። እዚያ የአለት ሰርጥ ውስጥ ደግሞ ገዳሙ አይታያችሁም
አላቸው። ቪቪያን ወዲያው ካሜራዋን ደግና ፎቶግራፏን ማንሳት ጀመረች። ሜርካዶ
ከገዳሙ ጥቂት አለፍ ብሎ የሐይቁ ዳርቻ አካባቢ የዛሬ 40 ዓመት የአባ አርማኖን ባታሊዮን ሰፍሮበት የነበረው ቦታ መሆን አለበት
አላቸው። ሜርካዶ የጣና ቂርቆስ ገዳም ያለበትን ቦታ በትኩረት አጠናው። ስፍራው ለእይታና በቀላሉ ለመገኘት አዳጋች አይደለም። መነኮሳቱ በዚህ ምክንያት መተኪያ የሌለው ቅዱስ ቅርሳቸውን እዚህ ስፍራ ማስቀመጥ እንደማይፈልጉም አሰላሰለ። ነገር ግን ጥቁሩ ገዳም እንኳን ከሰማይ በምድር ሆነውም እንኳን በቀላሉ ላይደረስበት የማይችል ስውር ቦታ በመገንባቱ ተመራጭ መሆኑ ተገቢ እንደሆነም ተረዳ። ፐርሴል ፍጥነቱን ይበልጥ ዝግ አድርጎ ዳግመኛ አቅጣጫውን ወደ ቀኝ ጠምዝዞ ዙሪያ ገባውን በዓይኑ ቃኘ። በዚህ ጊዜ ጣሊያኖች የገነቡት የመታጠቢያ ስፍራ በግልጽ ይታየው ጀመር። በፊት ለፊት በባለፈው ጉዞ መኪናቸውን ያቆሙበትና ከአባ አርማኖ ጋር የተገናኙበት ወደ ውስጥ መግቢያቸው ግንብ ይታያል። ቀጭን መስመር ሰርቶ የሚታየው ገላጣ ቦታም ወደ መታጠቢያው የተጓዘበት መንገድ እንደሆነም ተረድቶ በዚያ ጊዜ በመንገዱ ላይ ድንገት ታጥፎ አቅጣጫ የቀየረበትን ምክንያት ለማስታወስ ሞከረ። ነገር ግን የሚያስታውሰው ምክንያት አልነበረውምና ሁኔታው መልሶ በውስጡ ግርምት ተፈጠረበት። ፐርሴል ዳግመኛ አውሮፕላኗን በስተሰሜን አቅጣጫ ጥቂት ወደፊት አበረራት። ከስሩ በተራራ የተከበበው ቦታን ተመለከተና
ይህ ስፍራ የመጨረሻው ጦርነት የተደረገበት ነው
አለ። ይበልጥ ከፍታውን ዝቅ አድርጎ ሲመለከት በቦታው የሰዎች አጽም ተበታትኖ ገጠመውና በልቡ የንጉሱን ኃይሎች ድንኳን አፍርሰው ወስደውታል ማለት ነው ብሎ አሰበ። አሁንም ወደፊት የጌታቸው ጦር ወደ ሰፈረበት ስፍራ መብረራቸውን ቀጠሉ። ካምፑ ፈራርሶ በቦታው የቀረው የጦር መሳሪያ ደግነውባቸው የነበሩ ማማዎችና ኬላዎች ብቻ ናቸው። ፐርሴል በሁለቱ የጦር ሰፈሮች መካከል ክብ ሰርቶ ቅኝቱን ቀጠለ። በዚህ ጊዜ ከመካከላቸው አካባቢውን በጥሞና ሆኖ ከመቃኘት በቀር መናገር የፈለገ አልነበረም። የሚያዩት ነገር በእስርና እንግልት ያሳለፉትን ክፉ ቀን ዘርዝሮ ያስታውሳቸዋል። ውስጣቸው የሐሳብ ነውጥ ውስጥ ገብቶ ሰላም እየነሳቸው ነበር። አንድ ጊዜ በሰሜን ሌላ ጊዜ በምስራቅ የወታደሩና የንጉሱ ሰራዊት ካምፕ ዙሪያውን እየተመለከቱት ነው። ቀጥለው ወደ መታጠቢያው ስፍራ አቅንተው አባ አርማኖ ከእስር ወጥተው የተጓዙባቸው መንገዶችን ለማጥናት ሞከሩ። ነገር ግን አንዱም ስለ ጥቁሩ ገዳም ፍንጭ የሚሰጥ መረጃ አላቀበላቸውም። ፐርሴል ወደ ጣና ሐይቅ ዳርቻ በሮ ሲያበቃ አባ አርማኖን ወታደር አስከትለው የተጓዙበትን ምስራቃዊ መስመር ለማፈላለግ ሞከረ። በዚህ ሙከራው ከብዙ ሺህ ሄክታር ስፋት ላይ የተንጣለለ ጥቅጥቅ ደን አጋጠመው። ሜርካዶ
እዚያ ኢትዮጵያ ኮሌጅ ያየነው የግዕዝ ካርታ የሚጠቁመው ስፍራ እዚህ ውስጥ እንደሚገኝ አልጠራጠርም
አለ። ነገር ግን በጥቅጥቅ ደን ውስጥ ፍጥነታቸውን አቀዝቅዘውና ከፍታቸውን ቀንሰው ዓይናቸውን በመትከል የጥቁር ግንብ ሕንፃ መኖሩን ለመቃኘት ሞከሩ። ያም ሆኖ ጥቅጥቁን ደን የምድር ገጽታን የሚያሳይ አንዳችም ሽንቁር ሊሰጣቸው አልቻለም። ፐርሴል ለቪቪያን በተለይም የወይራ ዛፎቹ አካባቢ በተደጋጋሚ ፎቶግራፍ አንሺ ብሏት አቅጣጫውን አመቻቸላት። ቪቪያንም እንደተባለችው በተደጋጋሚና ተደራራቢ ፎቶዎችን አነሳች። ከጥቂት ደቂቃ በኋላ ፐርሴል ሰዓቱ መድረሱን በማወቁ አውሮፕላኗን የበረራ ከፍታ በመቀየር በጎንደር አቅጣጫ ያበራት ጀመር። ማን ያውቃል፣ ጎንደር ሲደርሱ የሚያጋጥማቸው እድል ሁሉ ልፋታቸውን ገደል የሚያስገባ ክፉ እድል ቢሆንስ? ፐርሴል ይህንን ሐሳብ ደግሞ ለራሱ ማሰብ አልፈለገም። በሩብ ደቂቃ ጎንደር ከተማን ያርፋሉ። ፐርሴል ቀጣዩ የቅዱሱ ጽዋ አሰሳና ፍለጋ ጉዟቸው ምን አይነት መስመር ሊከተል እንደሚገባው ሲያስብ ቆይቶ
ውስጣችን የሚመላለሰው ጥያቄና ዋና መልሳቸው የሚገኙበት ወደዚህ ስፍራ ስንመለስና ሸዋ ሜዳን ስንረግጥ ይመስለኛል
አላቸው። ሜርካዶ
የሸዋ ሜዳ ነዋሪ የሆኑት ቤተ እስራኤላውያን እኮ ለቀው እየወጡ ነው
ብሎ መልስ ሰጠው።
ሰምቻለሁ፣ ግን ለምንድን ነው በዚህ መልኩ ሁሉም መኖሪያቸውን እየለቀቁ ያሉት
ብሎ ጠየቀው።
ሁሉም በአዲሱ አብዮታዊ መንግስት የመገፋትና የመጨቆን ስሜት አድሮባቸዋል
አለው። ያልከውን አይነት ስሜት እንዳደረባቸው አውቃለሁ ብሎ ፐርሴል ተናገረና
ግን እኮ ጋን እንደነገረን ቤተ እስራኤላውያን ለኢትዮጵያ ያላቸው ፍቅርና የፈጠሩትም ቁርኝት በቀላሉ የሚሰበር አይደለም
ብሎ ሊያስታውሰው ሞከረ።
ከዚህ በኋላ እሱ የሚገኝ አይመስለኝም
ብሎ ሜርካዶ በረጅሙ ተነፈሰ። ቪቪያን ጣልቃ ገብታ
የት ነው የሚሄዱት
ብላ ጠየቀች። ሜርካዶ
ወደ እስራኤል ነው የሚሄዱት። የእስራኤል መንግስት ልዩ የመጓጓዣ ዕድል አመቻችቶላቸዋል። በሀገሪቱ የመመለስ ሕግ Law of Return መሰረት የትም ስፍራ የሚገኝ የአይሁድ ዝርያ አገሩ የመመለስ መብት አለው
ብሎ ገለጸላቸው። ፐርሴል ይህንን ሲሰማ መመለስ የሚችል ሁሉ ወደ እስራኤል የሚመለስ ከሆነ በሸዋ ሜዳ ሊቀሩ የሚችሉት የማርክሲስት መንግስቱ ካድሬዎችና እነሱን በማማከር ስራ ላይ የተጠመዱ የሶቪየት ህብረትና የኩባ ዜጎች እንደሆኑ ገመተ። ምናልባትም የጥቁሩ ገዳም መነኮሳት ቅዱሱን ጽዋ ይዘው አብረው እስራኤል የሄዱ እንደሆነ አስቦ ልቡ ውስጥ ጥርጣሬ ገባ። ሜርካዶ ማብራሪያውን ቀጥሎ
የኢትዮጵያ ቤተ እስራኤላውያንን ማንነታቸውን ያልቀየሩ አይሁዶች እንጂ በአገሪቱ ሕግ እንደ መጤ የሚታዩ የውጭ አገር ዜጎች አይደሉም። እነሱ ከንግሥት ሳባ በፊት ጀምሮ እዚህ ኢትዮጵያ ውስጥ የኖሩና ኢትዮጵያውያን የሆኑ አይሁዳውያኖች ናቸው። የማንነታቸው መገኛም ሆነ የዘር ግንዳቸው የበቀለው እዚሁ ኢትዮጵያ ውስጥ እንጂ እስራኤል አይደለም። ስለዚህ የመመለስ መብት የሚባለው የእስራኤል ሕግ ለእነሱ መስራት አልነበረበትም። ነገር ግን የእስራኤል መንግስት በደስታ እያስተናገደ ነው
በማለት ማብራሪያን ሰጣቸው። ልክ ረፋድ 4:20 ሲል አውሮፕላኗ የጎንደርን መሬት ከሰማይ ማየት ጀመረች። ከጣና ሐይቅ በስተሰሜን ጫፍ ላይ ጥንታዊቷ የጎንደር ከተማ በጸጥታ ተውጣ ትታያለች። ፐርሴል የአውሮፕላኗን ማረፊያ ማማው ወደሚታይበት አቅጣጫ በማብረር መስመሩን አስተካክሎ እያቀዘቀዘ ወደ መንደርደሪያው አመራ። ሁሉም ተሳፋሪዎች የጀመሩትን ጨዋታ አቁመው በስፍራው ሊገጥማቸው የሚችለውን ነገር በስጋት ያሰላስሉ ጀመር። አውሮፕላኗ ጎማዋን ዘርግታ በማኮብኮቢያ መስመሩ ላይ መሬት እየቆነጠጠች በሂደት ፍጥነቷን ቀንሳ የበረራ መቆጣጠሪያ ማማው ስር ደርሳ ቆመች። ሶስቱም ከ4 ሰዓት የበረራ ጉዞ በኋላ ከአውሮፕላኗ ወርደው የጎንደርን ነፋሻማና ቀዝቃዛ አየር ማጣጣም ጀመሩ። ከማረፊያ ቦታዋ ላይ የቆሙ ጠልያ የወታደር ልብስ የለበሱ አራት መኮንኖች ከአውሮፕላኗ የወረዱትን ሰዎች በሙሉ የውጭ ሀገር ዜጎች መሆናቸው አስገርሟቸው በትኩረት ሲመለከቷቸው ሜርካዶ አስተዋለ።
የጠበቁት ሲኞር ቦኮኪዮን ስለነበረ ጸጉረ ልውጥ መሆናችን አስገርሟቸዋል።
አመጣጣቸውን በአንክሮ ሲከታተሉ ከቆዩት ወታደሮች መካከል አንዱ ቀርቦ በምልክት በአንድ ጥግ በኩል ወደ ተሰራችው ቢሮ ተከትለውት እንዲገቡ አዘዛቸው። ቀድሟቸው ገብቶ ወንበር ስቦ በመቀመጥ በጥሩ የእንግሊዘኛ ቃላት
እነማን ናችሁ
ብሎ ጠየቃቸው።
ፐርሴል ጋዜጠኞች ነን። የሲኞር ቦኮኪዮ ወዳጆች በመሆናችን ነው አውሮፕላኑን የተዋስነው
ብሎ መልስ ሰጠው። ወታደሩ
ምን ልታደርጉ ነው የመጣችሁ
ብሎ ሌላ ጥያቄን ሰነዘረ።
ጥንታዊቷን የጎንደር ከተማ ለመጎብኘት ነው የመጣነው
አለው።
ወታደሩ አይኑን በጥርጣሬ በዙሪያቸው እያሽከረከረ
ለምን
ብሎ ሌላ በመርማሪነት መንፈስ የታጀበ ጥያቄን አቀረበ። ፐርሴል ደግሞ የውስጥ ስጋቱ ከፊቱ ላይ እየተነበበ ከገዛ ስሜቱ እየታገለ
ምክንያቱም ከተማዋ ዝነኛ ስለሆነች
አለው። መኮንኑ የተሰጠውን ምላሽ ሲያሰላስል ቆይቶ
እሺ፣ ፓስፖርት፣ የጋዜጠኝነት መታወቂያችሁንና የዘገባ ፍቃድ እንዲሁም የበረራ ፈቃዱን አሳዩኝ
አለ። በትዕዛዙ መሰረት የተሰጠውን የማንነት መገለጫና የፈቃድ ወረቀቶችን አገላብጦ ከተመለከተ በኋላ
የማረፊያ ክፍያ ማከናወን ይጠበቅባችኋል
አላቸው።
ስንት ነው
ብሎ ፐርሴል ጠየቀው።
በየት ሀገር መገበያያ ገንዘብ ነው የምትከፍሉት?
ብሎ ወታደሩ ተጨማሪ ጥያቄን ሲያቀርብ አሁንም ፐርሴል ፈጥኖ
በሊሬ
ሲል መልስ ሰጠው።
ጥሩ፣ 50,000 ሊሬ ትከፍላላችሁ
ሲል ወታደሩ እየተዘባነነ ተናገረ። መኮንኑ ክፍያውን ከተቀበለ በኋላ በመርማሪ አይኑ ሲመለከታቸው ቆይቶ
ምናልባት ወታደራዊ ሁናቴው የግድ ካለ አብዮታዊው የአየር ኃይላችን ያለ እናንተ ፈቃድ አውሮፕላኑን ለወታደራዊ ግዳጅ ሊጠቀማት እንደሚችል ቦኮኪዮ ነግሯችሁም ይሆናል አይደል?
አላቸው። አሁንም ለመኮንኑ ጥያቄ መልስ ሰጪ የነበረው ፐርሴል ነው።
አዎ እናውቃለን
አለው። መኮንኑ ጥያቄው የሚያባራ አይመስልም። አሁንም
ቀጣዩ መዳረሻችሁ የት ነው
ብሎ ጠየቃቸው።
አዲስ አበባ
ብሎ የእንደራሴነት ሚና የወሰደው ፐርሴል መልስ ሰጠው። መኮንኑም ጠረጴዛውን ሲቆረቁር ቆይቶ
የነዳጅ ጋኑ እዚሁ እንዲሞላ ይደረጋል። ስለዚህ የተሞላውን የነዳጅ መጠን ክፍያ በውጭ ምንዛሬ ትከፍላላችሁ። በተጨማሪም ወደ አዲስ አበባ ለመመለስ ስትመጡ የመልቀቂያ ክፍያ ማከናወን ይጠበቅባችኋል
ብሎ ይግባኝ የማይባልበት ውሳኔውን ነገራቸው። ፐርሴል በልቡ
ቆሻሻ ወታደር
ብሎ በአንደበቱ ደግሞ
ጥሩ ያልከውን እናደርጋለን
ሲል ስምምነቱን አሳወቀው።
ሻምበል ሻረው እባላለሁ። ለመመለስ ስትመጡ ቅድሚያ እኔን አግኙኝ
ብሎ የሰጉት ሁሉ ሳይደርስ አሰናበታቸው። ከአውሮፕላን ማረፊያ ወጥተው ወደ ጎንደር ከተማ የሚያደርሳቸውን አሮጌ ፊያት ታክሲ ላይ ተሳፍረው በቀጭኑ ጎርባጣ መንገድ ላይ ቁልቁል ሲያመሩ ሜርካዶ
ይሄ ምስኪን ሹፌር ይጠባበቅ የነበረው አንድ የሶሻሊስት ህብረት ጀነራል ነበር
አላቸው። ቪያን በሰማችው ሳቀችና
ታዲያ እንዴት እኛን ይዞን ለመጓዝ ፈቃደኛ ሆነ?
ብላ ጠየቀች። ፐርሴል ፈጠን ብሎ
ምክንያቱም ሄነሪ የወር ክፍያውን አንዴ ስለሸጎጠለት ነው
አለ። ሜርካዶ ቀበል አድርጎ
ዛሬ ምንም ትክክል የሆነ ነገር አልገጠመንም
በማለት ከመነሻ እስከ መዳረሻው ያጋጠሟቸውን መደነቃቀፎች ሊያስታውሳቸው ሞከረ። ፐርሴል ባለመስማማት አንገቱን ነቅንቆ
በበረራ ጊዜያችን አልተጋጨሁም ወይም አልወደኩም። እንደገናም ሳንታሰር ከአውሮፕላን ማረፊያ በሰላም ወጥተናል። ከዚህ በላይ ምን ጥሩ ነገር እንዲገጥምህ ትፈልጋለህ?
አለው። ሜርካዶ በስጋት ውስጥ እንደሆነ
ገና ቀኑ እኮ አላበቃም
ሲል ተናገረ። በሜርካዶ መሪነት የሚንቀሳቀሰው ታክሲ ጎንደር ከተማ ሲደርስ በፋሺስት ጣሊያን የሥነ ሕንፃ ባለሙያዎች የተገነቡ ሱቆች፣ ሲኒማ ቤትና የሕዝብ መገልገያ ሕንፃዎችን መቃኘት ጀመሩ። ሜርካዶ
ይህ ስፍራ 1933 ዓመተ ምህረት ከዚህ የተሻለ ገጽታ እኮ ነበረው
አላቸው። ፐርሴል የሰማው ገርሞት
ያኔም እዚህ ነበርክ
ብሎ ጠየቀው። ሜርካዶ
ጎንደር የጣሊያን ወራሪ ኃይል የመጨረሻውን ፍልሚያ ከእንግሊዝ ጋር በ1933 ዓመተ ምህረት ያደረገባትም ከተማ ናት። ያኔ ከእንግሊዝ ኃይል ጋር ጦርነት ዘጋቢ ጋዜጠኛ ሆኜ እዚህ መጥቻለሁ። ጊዜው ቀዳማዊው ኃይለ ሥላሴ ዙፋናቸው የተመለሱበትም ወቅት ነበር
አለው። ፐርሴል የሄነሪ ሜርካዶ ገለጻ አግራሞትን ጭሮበት በአትኩሮት እየተመለከተው ነበር የሚያደምጠው።
ሰውየው ትልቅ የሕይወት ተሞክሮ እንዳዳበረ ያስታውቃል። በርካታ ልምዶቹ ደግሞ በሞትና በጦርነት የተሞሉ ናቸው። ምናልባትም ጥቂት የሰላም ተሞክሮ ሊኖረው የሚችል ይሆናል። ፐርሴል እንደዚህ አስቦ በውስጡ በእርግጥም ሜርካዶ የ20ኛው ክፍለ ዘመን ስኬትና ውድቀት፣ ሐዘንና ደስታን በተመለከተ ሕያው ምስክር ነው በማለት አሰላሰለ። ፐርሴል እንደዚያ እያሰበ ሜርካዶ በውስጡ ቀረኝ የሚለው የእውቀት ክፍተት ሊገኝ እንደማይችል ገምቶ ተደነቀበት። እስካሁንም ደግሞ እንደ ቅዱሱ ጽዋ ባሉ የተረት ሐሳቦች ማመኑም ሌላ አስገራሚ ገጽታ እንደሆነ አስቦ ዳግመኛ በአትኩሮት ይመለከተው ጀመር። ሜርካዶ ፊቱን ወደ ሲኒማ ቤቱ አዙሮ
የእንግሊዝ ወታደሮች ከምርኮ ጋር የተያዘ ታሪክ ያለው የጣሊያን ፊልም እዚህ ቤት ሲመለከቱ መድረክ ላይ ቆሜ በጩኸት የትርጉም ሥራ ሰርቻለሁ። በጣም የሚገርሙ ወሲባዊ ቃለ ምልልሶችን ሳይቀር ስተረጉም ነበር
አላቸው። ፐርሴልና ቪቪያን በንግግሩ ከት ብለው ሳቁ። ሜርካዶ አሁንም ወደ አንድ ሕንፃ አመለከታቸው።
ይሄ የእንግሊዝ ሰራዊት ዋና ማዘዣ ጣቢያ ነበር
አለና አስከትሎም
ጋን በዚያ ወቅት እዚህ እንደነበር አጫውቶኛል። ነገር ግን አልተገናኘንም፣ ወይም ጊዜው ርቆ መገናኘታችንን ማስታወስ አቅቶኛል
አላቸው። ፐርሴል አሁንም እሱ ቢሆን ከ36 ዓመት በኋላ የረገጠው መሬት ላይ የቀድሞውን አስታውሶ ለመናገር አንዳችም አቅም እንደማይኖረው አስቦ በሜርካዶ ላይ የፈጠረው አግራሞት ጨመረ። ሜርካዶ ትረካውን ቀጥሎ
ጣሊያኖች በደፈጣ ውጊያ ኃይለኞች ነበሩ። እዚህ ስፍራ ከእንግሊዝ ኃይል ጋር ለ2 ዓመት ተዋግተው ነው የተሸነፉት
ብሎ በረዥሙ ተነፈሰና
በዚያ ጊዜ ጎንደር ተመልሼ የመምጣት ፍላጎት ሰንቄ ነበር ከዚህ ቦታ የሄድኩት። እናም አሁን ጊዜው ሆነና ይኸው የፍላጎቴ ሰምሮ ጎንደር ተገኘው
ብሎ ተናገረ። ቪቪያን በጎንደር ከተማ ሰፈሮች ሲዘዋወሩ የተለመደ ፎቶግራፍ የማንሳት ስራዋን ሳትታክት ቀጥላ ቆየች። በተመሳሳይ ሜርካዶም እንደ አስጎብኚ ስለ ጎንደር የሚያውቀውን ሁሉ መግለጹን አላቋረጠም።
ጎንደርና አካባቢዋ በአብዛኛው ቤተ እስራኤላውያን የሚኖሩባቸው መንደሮች ይበዙ ነበር። እነኚህ ህዝቦችና የንጉሳዊው ቤተሰቦችም አሁንም ስለ ማርክሲስቱ ገዢ መንበርከክ አሻፈረኝ እንዳሉ ናቸው። የሀገሪቱ ጥጋት ሁሉ ያልተረጋጋና አደገኛ ሁኔታ ውስጥ ነው ያለው
ብሎ ሜርካዶ ያሰባሰበውን መረጃ ገለጸላቸው። በጎንደር ከተማ በርካቶቹ ሱቆች፣ የአገልግሎት መሸጫ አካባቢዎች ተዘግተዋል። መንገዱ በጭርታ ተውጦ የሞት ነጋሪ የሚደሰቅበት ያክል ድባቡ ያስፈራል። በከተማዋ ምግብ ሊያገኙ የሚችሉበትን ጥሩ ሆቴል ሲያፈላልጉ የጎህ ሆቴልን ስለተጠቆሙ ወደዚያው አቀኑ። እዚያ እንደደረሱም በቋንቋቸው የሚግባባቸው ሰው ለማግኘት ባቀረቡት ጥያቄ መሰረት የሆቴሉ ስራ አስኪያጅ አቶ ኪዳኔን በማግኘታቸው ፍላጎታቸውን አቀረቡላቸው። አቶ ኪዳኔ እንግሊዘኛም ሆነ ጣሊያንኛ ቋንቋ በሚገባ መናገር ስለሚችሉ ለመግባባት አልተቸገሩም። በቅርቡ ወደ ጎንደር ሲመጡ ማረፊያ ክፍል እንደሚፈልጉና ከተቻለ የመስክ ተሽከርካሪ የሚያከራያቸው ሰው እንዲያገናኟቸው ፍላጎታቸውንም አቀረቡላቸው። አቶ ኪዳኔ
አሁን እንደምታውቁት አካባቢው ሁሉ አልተረጋጋም። በዚህ ምክንያት የመኪና ኪራይ ይጨምራል። እኔም አውቀው አንድ ላንድ ሮቨር አከራይ ለቀን የሚጠቀመው የኪራይ ዋጋ $200 ደርሷል። ይህ ክፍያ የሹፌሩንና የነዳጁን ወጪ አይጨምርም
አሏቸው። ሶስቱም በቀረበላቸው ዋጋ ተስማምተውና በቅርቡ እንደሚመለሱ ቀጠሮ ይዘው እንዲሁም የአቶ ኪዳኔ አድራሻ የተጻፈበት ካርድ ተቀብለው ምግባቸውን ከተመገቡ በኋላ ተሰናብተዋቸው ወደ አውሮፕላናቸው ተመለሱ። አውሮፕላን ማረፊያ ሲደርሱ ሻምበል ሻረውን አላገኙትም። ነገር ግን ሌላ ተለዋጭ ዘብ የተለመደውን የጉቦ ክፍያ አስከፈሏቸውና የበረራ ፈቃዳቸውን አረጋግጠውላቸው ወደ ማያ ወሰዷቸው። ፐርሴል ፈጥኖ ወደ አውሮፕላኗ ሲገባ እንደሰጋው ቡና ከሸከፉባቸው ከረጢቶች ውስጥ ሁለቱ መሰረቃቸውን ተመለከተና ለማን አቤት ይባላል ሲል አልጎመጎመ። አውሮፕላኗ የሰማይ መንገዷን ስትይዝ ፐርሴል ወደ አዲስ አበባ ፊቱን ከማዞር ይልቅ ዳግመኛ ወደ ሰሜን አቅጣጫ አዘቅዝቆ በመብረር የሸዋ ሜዳ መገኛን ይቃኝ ጀመር። ሜርካዶ የተቀበለውን ካርታ እያየና ከምድር ላይ ከሚቃኘው ጋር እያነጻጸረ ጥቂት እንደበረረ መንደሯን ተመለከታትና ይበልጥ ዝቅ ብሎ በትኩረት አስተዋላት። ቅኝቱን እንዳጠናቀቀ ወደ ደቡብ ፊቱን አዙሮና ፍጥነቱን ጨምሮ ወደ አዲስ አበባ መብረሩን ተያያዘው። በተገቢው ከፍታ አውሮፕላኗን ሰቅሎ በመብረር ላይ ያለ ፐርሴል
ነገ ተመልሰን የመጨረሻ የአየር ላይ ቅኝት ካደረግን በኋላ ከኮሎኔል ጋር የምንገናኝበት ዕድል የሚፈጠር ስለሆነ አንድ ሁለት ቀን ጠብቀን ወደ ጎንደር በፍጥነት መመለስና የምድር ላይ ጉዟችንን ማድረግ ይኖርብናል
አላቸው። ማናቸውም ግን ምላሽ አልሰጡትም። ፐርሴል አሁንም ትዕዛዝ መሰል አስተያየቱን ቀጥሎ
መኪና ተከራይተን ጉዟችንን ስንጀምር ከሹፌሩ ጋር መሄድ የሚኖርብን እስከ መታጠቢያ ስፍራው ድረስ መሆን አለበት። ከዚያ በኋላ ሸዋ ሜዳ መንቀሳቀስ ያለብን በእግራችን ነው
አላቸው። አሁንም መልስ የሚሰጠው በማጣቱ ከጎኑ የተቀመጠችው ቪቪያን ከኋላው የነበረው ሜርካዶንን ፊቱን አዟዙሮ ተመለከታቸው። ሁለቱም ተኝተዋል።